እሺ፣ እንዴት አደራችሁ? እንግዲህ አብዛኛውን ነገር ለነገሩ ክብሬና መሱድ ብለውታል። እኔ በጥምረቱ ወይም ሴሮ ስም እንኳን ደህና መጣችሁ ለማለት ነው። አቶ መሱድ በተወሰነ ደረጃ እንደተናገረው እንግዲህ ሴሮ ወይም የኢትዮጵያ ሰብአዊ መብት ድርጅቶች ጥምረት ሀሳቡ ወደ ከ2015 ጀምሮ ነው ሲብላላ የነበረው፣ ይሄ አዲሱ የ Charities and Society አዋጅ ከመመስረቱ በፊት ማለት ነው። በብዙ ረጅም ጊዜ አስቆጥሯል ለመመዝገብ የነበረው ትግል። በኋላም ላይ ሰብአዊ መብት የሚለውን ቃል ካልተጠቀማችሁ በሚል የኢትዮጵያ የመብት ድርጅቶች በሚል ብቻ ተፈቅዶ በዛ ተመዝግቦ ነበረ። በኋላ እንግዲህ በኋላ ነው ወደ ኢትዮጵያ የሰብአዊ መብት ድርጅቶች የሚለውን ስያሜ ለማግኘት የቻለው፣ አዋጁ ከወጣ በኋላ ነው። 2018 ላይ ተመዝግቧል። እስካሁን ባለው ሁኔታ ካልተሳሳትኩ አራት ወይም አምስት ድርጅቶች ጥምረት ነው። ግን ብዙ በሰብአዊ መብት ላይ የሚሰሩ ድርጅቶች ጥምረቱን ለመቀላቀል አሁን application አቅርበው application ኣቸው በቦርዱ እየታየ ነው። እኛም ይሄ ጥምረት እንዲሰፋ እንፈልጋለን እና በተለይ በመብት ላይ የሚሰሩ ድርጅቶች ተጠናክረው የዚህን ሀገር የሰብአዊ መብት ትግል እንዲመሩ፣ እንዲያስተባብሩ እንፈልጋለን። ሴሮም እንዲጠናከር እንፈልጋለን። በዚህ አጋጣሚ ቅድም አቶ መሱድ እንደገለጸው ሴሮን ለመደገፍ ፍላጎት ያሳዩ ድርጅቶችን በጣም አመሰግናለሁ። እንግዲህ የተወሰኑ ድርጅቶች ጥምረት ነው ብያለሁ። ከዛ ውስጥ አንዱ የኢትዮጵያ ሰብአዊ መብት ጉባኤ ነው። የሰብአዊ መብት ጉባኤ፣ ኢትዮጵያ ሰብአዊ መብቶች ጉባኤ አሁን የወቅቱ የጥምረቱ ሊቀመንበር ነው። እኔ ደግሞ የድርጅቱ ሊቀመንበር በመሆኔ ነው አሁን እንግዲህ የሴሮ የቦርድ ሰብሳቢ ሆኜ እዚህ የተገኘሁት። እስካሁን በነበረው ሁኔታ ጥምረቱ በጣም አስቸጋሪ ሁኔታ ውስጥ ቢያልፍም በዛው መጠን ደግሞ በጣም ጠቃሚ ስራዎችን ሲሰራ ቆይቷል። ለዚህ በእውነት አቶ መሱድ ላመሰግነው እፈልጋለሁ። ያለምንም ድጋፍ የራሱን ጊዜ፣ ገንዘቡን፣ ጉልበቱን በማውጣት ከምስራቅ አፍሪካ የተባበሩት መንግስታት የሰብአዊ መብት ኮሚሽን የምስራቅ አፍሪካ ቅርንጫፍ፣ ከአዲስ አበባ ዩኒቨርሲቲ Human Rights Center እና ከተለያዩ ድርጅቶች ጋር በመተባበር የዚህን አይነትና መሰል ውይይቶችን ሲያዘጋጅ ቆይቷል። እንግዲህ ዛሬም የተሰባሰብንበት ምክንያት አንዱ የዛው የሴሮ ጥረት አካል ነው። አጀንዳው ላይ እንግዲህ እንደሚታየው ዛሬ እንድንወያይ የታሰበው ከፊታችን በጣም ትልቅ ወሳኝ የሆነ event አለ፣ ምርጫው። ብዙ ሰው እንደሚስማማበት እኔም እንደማምነው ከፊታችን ያለው ምርጫ መቼ ይደረጋል እሱ አንድ ነገር ሆኖ እንደ ቀደምት ምርጫዎች አይደለም። ከፊታችን ያለው ምርጫ እጅግ እጅግ ለሀገራችን ወደፊት ወደ ተሟላ የዲሞክራሲ ስርዓት የመሄድ እና ያለመሄድ ጉዳይ ላይ ወሳኝ የሚባል ምርጫ ነው። ከዚህ አንጻር የተለያዩ ተዋናይኖች ይኖራሉ። ከነዚህ ተዋናይኖች እጅግ የተለየ ኃላፊነት ይጠበቃል ከመንግስትም ከ political party ም። ዛሬ እንግዲህ እንድንወያይበት የተፈለገው ወጣቱ፣ ሴቶች እና ሚዲያ፣ እነዚህ በጣም በየራሳቸው ትልልቅ segment፣ የህብረተሰባችን ትልልቅ segment ኦች ናቸው። Percentage ኡን በደንብ አላውቀውም። ወጣት፣ አገራችን የወጣት ሀገር ነች። በኢትዮጵያ የዲሞክራሲ ትግል የኢትዮጵያ ወጣቶች በታሪክ ብዙ ዋጋ ከፍለዋል። በተለያየ ጊዜ እጅግ የሚደነቅ ተሳትፎ፣ እጅግ የሚደነቅ ዋጋ የከፈሉበት ጊዜ አለ። የሚጠበቅባቸውን አስተዋጽኦ ያልተወጡበት ጊዜ አለ። መሳሪያም የሆኑበት ጊዜ አለ። ስለዚህ ከዚህ በኋላ ጥያቄው የሚመስለኝ ይሄ የህብረተሰብ ክፍል እንዴት ራሱን ችሎ በነፃነት ተደራጅቶ በተለይ በቀጣይነት በሀገሪቷ በሚኖሩ ማህበራዊ፣ ኢኮኖሚ፣ የፖለቲካ ተሳትፎ ያድርግ። ነፃነት በተለይ እንዳልኩት እኔ እስከማውቀው ድረስ ይሄ important በጣም ጠቃሚ የሆነ የህብረተሰብ ክፍል እስከ ዛሬ ባለው ጊዜ በነፃነት እድል አግኝቶ የወጣትነት አቅሙን ተጠቅሞ ለሀገር አበርክቶ የሚያደርግበት እድል ነበረው ብዬ አላስብም። ንጉሱ ስርዓት አብቅቶ ደርግ ስራ ሲመጣ ያው ወጣቶች በራሳቸው ጊዜ ለመንቀሳቀስ ሞከሩ። ግን ሁላችንም እንደምናውቀው የሆነውን ሆኖ አንድ ትውልድ አልቋል። ደርግ ይህንኑ ወጣት እያፈሰ ወደ ጦር ሜዳ ሲልከው የነበረበት ጊዜ ነው ያለው። በነፃነት ለመደራጀት ያደረገው ሙከራም ከሽፏል። በኢህአዴግ ዘመንም እንደዚሁ በነፃነት የመደራጀት እድሉ ተነፍጎት የተለያየ የገዢ ፓርቲ መጠቀሚያ ሆኖ ነው ያለው። ምናልባት ይሄ ጊዜ መልካም ጊዜ ከሚባሉበት መንገድ አንዱ በነፃነት ለመደራጀት እድል አለ። ግን የሁላችንንም እገዛ፣ በተለይ በሲቪል ማህበር እንቅስቃሴ ውስጥ ረጅም ጊዜ ያሳለፍን ሰዎች እገዛ ያስፈልጋል ይህንን ማህበረሰብ ለመሳተፍ። ሴቶች ለረጅም ጊዜ ሲባል የነበረ ነው። ግማሽ አካል ናቸው የህብረተሰባችን፣ ግን በብዙ ድርብ ድርብርብ ጭቆና፣ ግማሽ እንግዲህ ስለሚባል ነው እነ ብሌን፣ ይሄ በደንብ ተሰፍሮ ተቆጥሮ ስንት percent የሚባለው ነገር፣ ግን በማያከራክር ሁኔታ በዛ ደረጃ ያለን ህብረተሰብ ክፍል ናቸው። ግን በተደራራቢ ጫና ውስጥ የነበሩ የህብረተሰብ ክፍሎች ናቸው። I think ሀገራችን ዛሬ ላለችበት ኋላ ቀር ደረጃ ምንም በማያከራክር ሁኔታ የሴቶች ተሳትፎ በብቃት በተገቢ ሁኔታ አለመኖር አስተዋጽኦ አድርገናል፣ ተጎድተናል እንደ ማህበረሰብ ብዬ አስባለሁ። ሌላው ሚዲያው ነው። ሚዲያም እንግዲህ አሁን almost መግባባት እየተደረሰበት ያለ ጉዳይ ነው። አራተኛው የመንግስት አካል ተብሎ እየተወሰደ ያለ ነው። Unfortunately ይሄም ሴክተር ባለፉት አመታት በጣም ተመቶ የቆየ፣ ማበርከት የሚገባውን አስተዋጽኦ እያደረገ አልነበረም እና አሁን ጊዜው ነው። እነዚህ አካላት እንዴት ለምናስበው የተሟላ ዲሞክራሲ፣ ወደምናስበው የተሟላ ዲሞክራሲ ለመሄድ ምን አይነት ስትራቴጂ ይኑር፣ አስፈላጊነቱ የሚያከራክር አይደለም። በዛ ላይ የምንወያይ አይደለም። አንዱ ምናልባት እንግዲህ ዶክተር ሽመልስ ዛሬ የሚያቀርብልን ከ legal framework ኦቹ ምን ይመስላሉ፣ እነዚህን የህብረተሰብ ክፍሎች የሚጠበቅባቸውን ሚና እንዲጫወቱ ከህገ መንግስቱ፣ ዓለም አቀፍ የሰብአዊ መብት ስምምነቶች ሊሆን ይችላል፣ ሌሎች ዝርዝር ህጎችም እንዴት ነው እድል የሚፈጥሩት የሚለውን የምናይበት ነው። ከዛ ባለፈ ደግሞ እንግዲህ practically ምን አይነት ስትራቴጂ ይኑር፣ እነዚህ ህብረተሰብ ክፍሎች መጫወት የሚገባቸውን ሚና እንዴት ይጫወቱ የሚለውን የምንወያይበት ነው የሚሆነው። ስለዚህ ይህንን መድረክ ላዘጋጀው የሴሮ secretariat በጣም አመሰግናለሁ። እናንተንም በዚህ ደረጃ ጥሪውን አክብራችሁ ይሄም ጉዳይ እጅግ ጠቃሚ መወያያ ርዕስ መሆኑን አምናችሁ ምናልባት ካሏችሁ የ engagement ኦች ሁሉ ቅድሚያ ሰጥታችሁ እዚህ ስለተገኛችሁ በጣም በሴሮ ስም አመሰግናለሁ። መልካም የውይይት ጊዜ እንደሚኖረን ተስፋ አደርጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ሌንሳ እባላለሁ። የመጣሁት ከኢትዮጵያ ሕግ ባለሙያ ሴቶች ማህበር ነው። ምናልባት ከዚህ በፊት በቦርድ አገለግል ነበር። አሁን ደግሞ በስራ አስፈጻሚነት ለማገልገል ማህበሩን ወስጃለሁ። ማህበሩን ላለፉት እንግዲህ 25 ዓመታት ስሙም አለ፣ የሚሰራቸው ስራዎች ጎልተው የወጡና ሁላችንም የምናውቀው ማህበር ነው፣ ድርጅት ነው። ቀደም ሲል አቶ አማሃም እንደገለጹት የተለያዩ influence ኦችን በመፍጠር፣ ተጽዕኖዎችን በመፍጠር ደረጃ ረጅም ዓመት በሀገራችን በተለይ ደግሞ የሴቶች መብትን፣ የሴቶችንም የህፃናትን መብትን በተመለከተ ትልቅ ለውጦችን እንዳሉት ፖሊሲዎችን እስከ ማስቀየር፣ የቤተሰብ ህግንም የ criminal code ንም land law ዎች እነዚህን ሁሉ ስናያቸው በሴቶች የ gender sensitive ወይም የ gender lens እንዲኖራቸው በማስቻል አንጻር ከፍተኛ ሚና ተጫውቷል። ከዛም ባለፈ ምናልባት የማህበሩም እንደ brand የሆነው የሚሰጠው የነጻ ህግ ድጋፍ አገልግሎት ነው። ነጻ ህግ ድጋፍ አገልግሎቱ እንግዲህ እስካሁን ድረስ እየሰጠ ያለ በባለሙያዎቹ፣ ይህም ደግሞ ምናልባት አስደናቂ የሚያደርገው በበጎ ፈቃደኛ ባለሙያዎች የሚሰጥ አገልግሎት ነው። እዛ ማህበር ላይ ሁሉም professionally ወይም ባለሙያ የሆኑ ጠበቆች መጥተው ያንን አገልግሎት እስካሁን ድረስ ይሰጡት የነበሩና ለረጅም ዓመት እንግዲህ የ pioneer organization እንደመሆኑ ለረጅም ዓመት ስራውንና ዓላማውን ጸንቶ ይዞ የቆየ ድርጅት ነው የኢትዮጵያ ሕግ ባለሙያ ሴቶች ማህበር። እሱን organization represent አድርጌ በመምጣቴ በጣም ደስተኛ ነኝ።
እንግዲህ ወደ ዛሬው አጀንዳችን ስመጣ political participation ን በተመለከተ የኢትዮጵያ ሕግ ባለሙያ ሴቶች ማህበር ከ2000 እስከ 2005፣ ምናልባትም የዛኔ I think 97 ነው የሚሆነው በእኛ፣ በዛ time ላይ ያሰራው ጥናት ነበረ። ኃይለኛ ጥሩ engagement ነበረው በዛ በ political በምርጫው ላይ 2000 እስከ 2005። እና እነሱን research፣ እሱ የተሰራውን research እያየሁት ነበር ለዚህ ፕሮግራም ሳስብ እና በጣም እየገረመኝ ነው ያነበብኩት። ምክንያቱም አሁን 19 ዓመት ሊሞላው ነው ያ research ከተሰራ። የተሰጡት finding ኦች እና recommendation ኦችን ሳያቸው ምን ያህል ቀደም ሲል ያቀረቡት፣ በመጀመሪያ በጣም ነው የማመሰግነው። ጥሩ ሀሳቦችን ያነሱት በዚህ ላይ ዶክተር ሽመልስ፣ እሳቸውም የህግ ማዕቀፉን ሲያሳዩን የረጅም ዓመት የህግ ሽፋን የተሰጠው ሀሳብ ሆኖ እንደገና ደግሞ እነዛ finding ኦች ይዘዋቸው የመጡት ውጤቶችን ሳይ እና እስካሁን ለዚህ ያህል ዓመት ድረስ ያለውን gap፣ እስካሁን እንደ issue እየተነሳ ያሉትን ሀሳቦች ሳያቸው በጣም ነው surprised የሆንኩት። ምክንያቱም ምን ያህል sensitive ሆኖ በሀገር ደረጃ ሲታይ እንዳልነበረ ነው የሚያሳየው። ከዛም በኋላም ብዙ ጥናቶች ተደርገዋል። ምናልባት እንደ አንድ እንትን የሚነሳው ለረጅም ጊዜ በተለይ ላለፉት 9 ዓመታት በዚህ በ right ላይ የሚሰሩ ድርጅቶች በነበረው ሕግ ምክንያት የነበራቸው እንቅስቃሴ limited ስለነበረ፣ engagement ኣቸውም ትንሽ ስለቀነሰ እንደዚህ ሰፋ ያለ እንትኖች research ኦች ተሰርተው ላይሆን ይችላል። ግን እኔም ማውቃቸውም፣ እኔም ምናልባት paper ኤን political representation ላይ ነው የሰራሁት ለ graduation ለ thesis፣ እና አሁንም እኔም ስሰራው ያገኘኋቸው finding ኦች ደግሞ አንድ አይነት መሆኑ ነው በጣም የገረመኝ። Still the same ነው ያለው እንትን። As a voters ወይም እንደ መራጭ ምን ማድረግ አለብን፣ እንደ candidate ምን ማድረግ አለብን፣ እንደገና ደግሞ እንደ leadership role ም የሴቶችን የፖለቲካ ተሳትፎ በተመለከተ ምን ማድረግ አለብን የሚለውን research ኦች ወይም ጥናቶች ስናያቸው አሁንም አንድ አይነት የሆነ ምንድነው connotation ያላቸው። ስለዚህ ቀደም ሲል ስንለው እንደነበረው ምናልባት neglected issue ወይም neglected እንደሆነ የማህበረሰብ አካል ለምን ተቆጠረ? ከ50% በላይ representation፣ ከግማሽ በላይ፣ እኔ ከአምሃ ጋር እቃወማለሁ፣ ከ50.7 ስላለች እስቲ ከግማሽ በላይ ነው ብዬ ነው የማስበው። ግን ይህንን የማህበረሰብ አካል ወደ ጎን ትቶ እንዴት ነው የሀገርን image ለማምጣት እየተሰራ ያለው? ምክንያቱም politics is one big wing ለአንድ ሀገር እና እንዴት ነው እየታሰበ ያለው የሚለው ሁላችንም ምናልባት እዚህ ውስጥ ያለነው በደንብ ልናስብበት የሚገባ ነገር ነው ብዬ አስባለሁ። ምናልባት ተደጋጋሚ የሚነሱ ሀሳቦች ለምሳሌ ምንድነው challenge ኦቹ በዚህ መልኩ politically participate እንዳያደርጉ ሲባል ብዙ ጊዜ ተደጋጋሚ የምንሰማቸው challenge ኦች አሉ። አንደኛው የ societal attitude እንላለን። ይሄ ማህበረሰቡ ለሴቶች ያለው አመለካከት እንደ አንድ እንደ እንትን ይነሳል። ሌላው የ political ፓርቲዎች ራሱ በዚህ ረገድ ያላቸው አቋም ምን አይነት ነው? ምን ያህል will አላቸው? ምን ያህል በጎ የሆነ አመለካከት አላቸው ለነገሩ? ምክንያቱም incorporate እንዲያደርጉ legally bind የተደረገ ነገር ከሆነ በመተዳደሪያ ደንቦቻቸው እንዲሁም በፖሊሲዎቻቸው ረገድ ራሱ ምን ያህል incorporate አድርገውታል ይህንን የሚለው still ሁላችንም የምናውቀውና ግልጽ ነው የሆነ ነገር ስለሆነ ልናወራበትና ልንተቸው የሚገባ ነገር ነው ብዬ አስባለሁ። ቀደም ሲል እንዳልኩት ምናልባት የ women's organization ኦች role ላለፉት ዓመታት በትንሽ ምንድነው fluctuate ያደረገው በዚህ ረገድ የሚሰሩ ድርጅቶች ትንሽ የነበራቸው engagement ስለቀነሰ ያመጣቸው ራሱ politically ይሄ በዚህ በመብት ዙሪያ ያሉ እንቅስቃሴዎች ላይ ለማህበረሰብ awareness ከመፍጠርም እንደገና influence ም ከማድረግም አንጻር ትንሽ የቀነሰ እንትን ስለነበር እሱም እንደ አንድ challenge ሊወሰድ ይችላል ብዬ አስባለሁ። ከነዚህ ሁሉ challenge ኦች ውስጥ፣ እነዚህ ሁሉ challenge ኦች እንዳሉ የመንግስት ራሱ ቁርጠኝነት ምን ያህል ነው በዚህ ረገድ ላይ? ይሄ የመንግስት ቁርጠኝነትን የሚፈልግ decision ስለሆነ፣ ምክንያቱም ወጣቶችም ሆኑ ሴቶችም የሚይዙት ሰፋ ያለውን የህብረተሰብ አካል ስለሆነ attention ሰጥቶ መንግስት ምን ያህል ቁርጠኝነት ወስዶበታል የሚለውንም ማየት ይጠበቅብናል። ይህንን ደግሞ of course አሁን እያየናቸው ያሉ የሆኑ ለውጦች ሊኖሩ አሉ፣ kind of slight ለውጦች። ለፓርላማ representation ም ስናየው የፓርላማ ተወካዮችን ቁጥር ባለፉት ዓመታት ውስጥ ስናየው እየጨመረበት የመጣው ቁጥር አለ። አሁን 38.8፣ 38 I think እንደዛ አካባቢ ነው ያለው እና still ይሄም በቂ ነው ብሎ argue የሚያደርጉ አሉ። ቅድም እንዳለው 50%ን የህብረተሰብ አካል ይዞ 50-50 demand ማድረግ እንደ surprising መቆጠርም ያለበት ነገር አይደለም። It's legit legal የሆነ እንትን ስለሆነ፣ ጥያቄ ስለሆነ ማለት ነው። እና of course ምናልባት የተወሰኑ ለውጦች ኖሮ ሊሆን ይችላል፣ slight የሆኑ change ኦች፣ ግን ምን ያህል ሄደንበታል የሚለው still questionable ነው። መንግስትም ቁርጠኝነት ይጠይቃል። ሌላው የመጡትንም አሁን recently እንኳን የመጡትንም ለውጦች በደንብ advocate ሲደረግ የነበረውን ለውጥ ብናየው ለውጡ depend ያደረገው ወይም ይሄ specifically በሴቶች ዙሪያ ነው የምለው፣ not the whole አይደለም። ለውጡ depend ያደረገው በፓርቲ will ላይ ነው ወይም በፓርቲ ፍላጎት ላይ ነው or ደግሞ በገዢ በሆነው መንግስት ፍላጎት ላይ depend ያደረገ ነው እንጂ legal የሆነ ground ተሰጥቶት የመጣ ነገር አይደለም። ስለዚህ guaranteed አይደለም ማለት ነው ያለው ነገር። At same time representation በጨመረ ቁጥር ደግሞ double expectation ይኖራል። ምን ሊፈጥሩ ነው የሚል expectation ይኖራል። ይህም ራሱ wrong attitude ነው። ሴቶችን ምናልባት ወደዛም እንዳይመጡ encourage የሚያደርግ፣ encouraged እንዳይሆኑ የሚያደርግ ማለት ነው። እና ምናልባት of course የመጡት ለውጦችን appreciate እናደርጋለን፣ ግን legal እንትን ተሰጥቶታል፣ institutional መዋቅር አለ ወይ የሚለው ስለሚያሳስበኝ ሙሉ በሙሉ አሁን ለሴቶች ጥሩ ነገር ነው ያለው ብዬ ለማለት አልደፍርም። ምክንያቱም institutionally ይህንን ሀሳብ political አሁን ገዥም ሆነ ተፎካካሪ political ፓርቲዎች ሀሳቡን ገዝተውት የሚያደርጉት ለውጥ ነው እንጂ just ideal የሆነ ለውጥ አለ ብዬ ለማለት ይከብደኛል። በአጠቃላይ የሴቶችን የፖለቲካ ተሳትፎ በዚህ እንኳን ባለፉት አመታት እንኳን ብናየው still questionable፣ እንደ ሀገር questionable question ውስጥ የሚከተን ነው ብዬ ነው እንጂ የማስበው ትልቅ ለውጥ አለ ብዬ አላስብም እንደ ሀገራችን እኛ። እና ስለዚህ አሁንም ምናልባት በዚህም ሀሳብ ላይ ወይም መጠየቅ የምንፈልገው አንደኛ political ፓርቲዎች አሁን ምርጫ እየደረሰ ነው። የሚገርመው እንዲሁ ሄጄ እንደ እንትን እንደ ኳቹ paper ኤንም እሱ ላይ ስለሰራው ስመለስ ወደዚህ እንዲሁ እንደ እንትን ሄጄ አወራቸው ነበረ። አሁን ያሉ political ፓርቲዎች በዚህ ረገድ ያላቸው አቋም ምንድን ነው የሚለውን kind of baseline እንትን ሄጄ አይ ነበር እና I was surprised still አሁንም ቅድም አቶ አማሃ እንዳሉት የማያከራክሩ ሀሳቦች ነው የሚያከራክሩ። ማለት existence ኡ ራሱ okay ያው መቀበል ሀሳቡን ራሱ buy ማድረጉ ብዙ እንትን የለውም። እና በዚህ ረገድ of course የ civil society የኛን መሰል እንዲሁም ደግሞ መንግስት ራሱ ትልቅ ስራ እንደሚጠበቅበት እንዳይሆኛለው እና political ፓርቲዎች ምናልባት ቀደም ሲል የተጠቀሱትን ህጎች ከእነሱ ጋር relate የሚያደርግ መተዳደሪያ ደንብና relate የሚያደርግ ምቹ conducive የሆነ environment ለሴቶች መፍጠር አለባቸው ብዬ አስባለሁ። Positive measure ም ቅድም እንደተባለው ከመንግስት expect አደርጋለሁ። አሁን ጥሩ ነው። አሁን የአሁኑ ህግ ላይ ያሉት የተወሰኑ ሀሳቦች ጥሩ ናቸው። ግን still ይሄ ህግ አሁንም debatable የሆኑ ለምሳሌ present፣ I mean ለፓርላማው present ተደርጎ ያልተቀበሉ ሀሳቦች ነበሩት እንደ quota system ን የተመለከተ። ምክንያቱም attitude change ያላረገ ማህበረሰብ ነው ያለን ካልን kind of bit affirmative action ን ማሰብ እንደ መንግስትም እንደ ህግ አውጪ አካልም የሚጠበቅ ነበር ብዬ አስባለሁ። እና እሱም ራሱ የተተወበት ነገር ስላለ still የ positive measure ኦች ላይ ያለንን እንትን ማስተካከል አለብን ብዬ አስባለሁ። At same time affirmative action የሚለውን ራሱ interpret constitutional right ስለሆነ interpret የምናደርግበት መንገድ ራሱ በደንብ ሊታሰብበት ይገባል። Specifically በዚህ በ political participation በተመለከተ ማለት ነው። እና ይሄ ግዴታ ነው። ምክንያቱም ለረጅም ዓመት neglected ሆነዋል። የተወሰነ gap አለው ብለን ካሰብን ልንሞላው የምንችለው አንዱ እሱ በሱም ስለሆነ፣ ሌላው enabling national legislation ኦች ሊኖሩ ይገባል የሚለውን recommendation ም አሁንም እኔም emphasis መስጠት እፈልጋለሁ። አንደኛው ይሄ ነው፣ የምርጫ ህጉ ነው።
ሌላው ይሄ እንደ society benefit ኡ ይሄ ነገር መሆኑ እንደ society ለእኛ benefit ኡ ምንድን ነው የሚለውንም በደንብ ማሰብም አለብን ብዬ አስባለሁ። ብዙ challenge ኦች እንዳሉ አውቃለሁ። Political party, I mean, የ political ሴቶች ወደ ፖለቲካ ተሳትፎ ሲመጡ ያለባቸውን challenge ኦች በደንብ ነው ሁላችንም የምናውቀው ይመስለኛል። ምክንያቱም social media ው ራሱ ላይ አንድ ሴት የ political party ሹመኛ ሆና ስትሆን ስታወራ ከምታወራው ሀሳብ ይልቅ እሷን attack ወደ ማድረግ፣ ይሄ bullying ኡ ምኑ ምኑ ይህንን ሁሉ ተቋቁመው ነው እዛ ቦታ ላይ ያሉት። እና እነዚህ ነገሮች ራሱ የህግ ማዕቀፍ በደንብ emphasis ሰጥቶ ሊያይበትም የሚገባቸው ሀሳቦች ናቸው ብዬ እላለሁ። Encouraging የሆነ environment መፈጠር አለበት። Still ለዚህ ደግሞ emerge የሚያደርጉ civil society organization ኦች specifically በዚህ ላይ የሚሰሩ መምጣት አለባቸው፣ መጠናከርም አለብን። ተሳታፊዎችንም ከማብቃትም አንጻር መታየት አለበት። ሌላው ከዚህ በፊትም እንደነበረው trend ኡ መቀጠል የለበትም። የ political party ን ሀሳብ ለማስፈጸም ሳይሆን የሴቶችን core የሆኑ ሀሳቦች ለማስፈጸም ወደ ፓርላማም ሆነ ወደ political party ሴቶች መምጣት አለባቸው። ከመጡም በኋላ ደግሞ የ capacity issue፣ ሀገራችን ለረጅም ዓመት education ላይ፣ ሴቶች education ላይ ብዙ ነገሮች ላይ lack ስላደረጉ እሱም ላይ ራሱ የ capacity building ስራዎች በደንብ መሰራት አለባቸው ብዬ አስባለሁ። ምናልባትም ደግሞ ከቁጥር በላይ ማሰብ ያለብንም ጊዜ ነው ብዬ አስባለሁ። ከቁጥር በላይ ደግሞ የ capacity እነሱን capacitate ማድረግ፣ empower ማድረግ፣ ሴቶችን ወደዚህ መድረክ እንዲመጡ ማበረታታት ከመንግስትም ከ civil society ውም ከማህበረሰባችንም ይጠበቃል ብዬ አስባለሁኝ። ይህንን recommend አደርጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ኢብራሂም ሙልሻ እባላለሁ። አዲስ ድርጅት አለ ሴንሪስ የሚባል፣ Center for National and Regional Integration Studies የሚል፣ የዛ ስራ አስፈጻሚ ነኝ። በነገራችን ላይ ከሴቶች አንጻር እኛ እንደ ድርጅት ከመስራቾችም ከ50% በላይ ሴቶች ናቸው። 50.7 እንኳን መሆኑን እርግጠኛ አይደለሁም። ቦርድም ሊቀመንበር ምንም ሴቶች ናቸው እና ይህንን እንደ አንድ positive ነገር የምወስደው ምንድን ነው፣ ሴቶችን ስታሳትፉ የእውነት ስራ እንደምታገኙ፣ የእውነት የሆነ deliver የሚደረግ ነገር እንዳለ ግን በደንብ አይቼበታለሁ። ስለዚህ የዚህ የኛ ድርጅት ምናልባት በጣም ከተጠቀመበት ሴቶችን ለመጥቀም ይመስለናል ብዙ ጊዜ እና ሴቶች deliver የሚያደርጉ ምናልባት ከወንዶች የበለጠ ስራ የሚያመጡ፣ ስራ የሚሰሩ፣ የሚያሰሩ ናቸው። Serious የሆኑ መሆናቸውን በደንብ ከ experience አግኝቻለሁ እና እንደ ቀላል አልወስደውም። እኔ ያው የህግ ባለሙያ አይደለሁም፣ የታሪክ ተማሪ ነኝ እና ያው እንደ አንድ political observer ብዙ ጊዜ የሀገራችንን ፖለቲካ ለመረዳት እንደሚሞክር ሰው የሴቶችን ጉዳይ የማየው አንድም ሴቶች እንደ አንድ interest group ልናይ ይገባል። የራሳቸው interest ያላቸው ያው የ society part and parcel ቢሆኑ፣ ስለዚህ በዋነኛነት ሴቶች ራሳቸው interest group መሆናቸውን አምነው ለራሳቸው እንደ ማንኛውም identity ለራሳቸው ጥቅም መታገል አለባቸው። ይሄ ምክንያቱም መብት ምናምን የሚባለው ነገር ሌላ ሰው እንደማይሰጥ ሁላችንም እናውቃለን። ስለዚህ በየመድረኩ እንደዚህ ስታፋጥጡን እኛም aware እንሆናለን፣ ካልሆነ አይሆንም። አንደኛ እሱ ነው። ሁለተኛ ግን የሴቶችም ሆነ የማንኛውም interest group እዚች ሀገር ላይ እውን የሚሆነው የሀገራችን እድገት፣ የሀገራችን ዲሞክራሲያዊነት ወሳኝ የሆነ ደረጃ ማድረስ ስንችል ነው። እዚች ሀገር ውስጥ ሁሉም ሰው፣ ሁሉም interest group በነፃነት የሚኖርበት፣ የሚፈልገውን ነገር በነፃነት የሚያገኝበት Environment ሲፈጠር እዛ ውስጥ ነው የሁላችንም ጥቅም፣ including ሴቶች የሚሆን ወጣቶች። እንደውም አንዳንድ ጊዜ ሴቶች የሚናገርላቸው እንኳን ድርጅት ብዙ አላቸው። ወጣቶች ግን የሚናገርላቸው ብዙ ሰው እንደሌለ እያየው ነው። ምክንያቱም በምናገኘው መድረክ በሙሉ ስለ ሴቶች ቢያንስ አንድ ሰው ሁለት ሰው በደንብ ያወራል እና ይህን እንደ negative ሳይሆን እንደ ጥሩ፣ ግን ወጣቶቻችን ራሱ underrepresented ናቸው። ያው እንዳልነው መጠቀሚያ ናቸው እንጂ እንትን አይደሉም። Anyway፣ እኔ ምርጫ ከምርጫም ጋር ተያይዞ ስለተነሳ የሴቶች የወጣቶችና ምርጫን በተመለከተ ያለኝ አስተያየት፣ መጀመሪያ ምርጫ በተለይ የኢትዮጵያ ምርጫ ምናልባት የመጀመሪያው ምርጫ ሊሆን ይችላል። ይሄ የፊታችን ያለው ምርጫ በ proper sense ኡ የመጀመሪያ ምርጫ ልናካሄድ ነው ብዬ ነው ማስበው። ያለው ተስፋ ያ ነው። ይሄ ምርጫ እንግዲህ ሁሉም ነገር ምናልባት ማለት ምርጫ ሁሉም ነገር መቼስ ከምርጫም በኋላ እንኖራለን፣ ከምርጫም በፊት ኖረናል፣ እንደ society እንኖራለን። ነገር ግን የመኖራችንን quality ምናልባት ከሚወስኑ ነገሮች ዋነኛው ዲሞክራሲያዊ ነው። ዲሞክራሲን ከሚወስኑ ነገሮች አንደኛውና ዋነኛው ምርጫ ሊሆን ይችላል። እኔ ይህንን የፊታችን ምርጫ fair free የሆነ ምርጫ ማካሄድ ለሁሉ ነገር መንገድ የሚከፍት ይመስለኛል። እዛ ላይ እንደው ብንረባረብ የሁሉ ነገር ከዛ በኋላ ምንድን ነው የፖለቲካ ፓርቲዎች yes ፍላጎት ነው የሚያዩት፣ ማነው ንቁ፣ ማነው የሚመርጠኝ ነው። ግን ሴቶች ሌላው ተሳትፏቸው መሆን ያለበት የሚመስለኝ አጠቃላይ የሀገሪቱ democratization process ላይ እስከ ዛሬም ትግል ላይ ያሉ recognition እንዲሰጣቸው ማድረግና አጠቃላይ ደግሞ society ው እውነተኛ ዲሞክራሲ እንዲመጣ ማድረግ። እዚህ ላይ ለምሳሌ በአሁኑ ጊዜ ትልቅ የፖለቲካ አጀንዳ ethnicity ነው ኢትዮጵያ ውስጥ። ይሄ ከዚህ የ identity ጥያቄ እንሻገራለን ወይ? ካልተሻገርን ከባድ ነው። ማለት የእውነት አሁን ሰው በሙሉ ቢጠየቅ የሚያሳስበው ነገር ምንድን ነው? ኢትዮጵያ ውስጥ ምንድን ነው አጀንዳ ተደርጎ እንደ ዋና የተሰጠን ነገር? የሴቶች ጥያቄ ነው? የሰብአዊ መብት ነው? የወጣቶች ጥያቄ ነው? ወይስ identity ነው? Ethnic identity ነው? ይህን ነገር እንተወው አይደለም፣ ካላለፍነው አይሆንም፣ ሁል ቀን ይከታተለናል። ግን ይሄንን ነገር ማለፍ ከቻልን ሌሎች ጥያቄዎች የሰብአዊ መብት ላይ፣ የእኩልነት መብት ላይ፣ የፍትሃዊ ተጠቃሚነት ላይ የምንሻገር ይመስለኛል። እና በአንድ በኩል ስትራቴጂ ማድረግ ያለብን የሚመስለኝ በሴቶች ጉዳይ አንድም ሴቶች እንደ ሴት interest group መሆናቸውን አምነው በዚህ ዙሪያ ተደራጅተው awareness ፈጥረው የሚፈልጉትን ነገር articulate ማድረግ በአጀንዳ ማስያዝ የሚችል awareness የመፍጠር platform ኦች ሊኖሩ ይገባሉ ብዬ አስባለሁ። ሁለተኛ አሁንም እንዳልኩት እዚህ ይሄ አገር አሁን ካለበት ሁኔታ ትንሽ መሻገር ያለበት ሁኔታን መፍጠር ያስፈልጋል ብዬ አምናለሁ። ሌላ የሚያያዘው diversity ን ከመቀበል ጋር ነው የማያይዘው የሴቶችን ጥያቄ። ማንኛውንም አይነት diversity የጾታ፣ የእድሜ፣ የ ethnic፣ የ religion እነዚህን diversity ዎች ለመጠቀም የሚያስችል በተለይ civil society ዎች ይህንን ስራ መስራት አለብን። Diversity ን እየተቀበልን ነው ወይ? እኔ ሴቶች ብቻ ተነጥለው የሚጎዱ አይመስለኝም እኔ ሳስበው። አጠቃላይ ግን ሴቶች የምን victim ናቸው? Diversity ን ያለመቀበል victim ናቸው። ስለዚህ diversity ላይ diversity ን የመቀበል ባህል ለማሳደግ ምን እየሰራ ነው የሚለው ነገር ቢያዝ በጣም እንትን ይላል። ሌላ የሴቶችንም ጥያቄ ሴቶችን ተጠቃሚ የሚያደርግ የሚል mentality አለ። ሴቶችን ተጠቃሚ የሚያደርግ ከዚህ ትንሽ መውጣት ያለብን ይመስለኛል። ሴቶች ተጠቃሚ አይደሉም፣ ጠቃሚ ናቸው። Society ውስጥ ሴቶች በትክክል ተወክለው represent ካደረጉ society ይጠቀማል የሚል mentality መገንባት አለብን። በተግባር ማየት አለብን፣ ማሳየት አለብን ብዬ አምናለሁ። ለምሳሌ እኔ እንደ አንድ የሴት ድርጅት ቢኖር recommend የማደርገው ምንድን ነው? አሁን ያሉ ባለስልጣኖቻችን፣ የሴት ባለስልጣኖቻችን performance ኣቸው የሚቀጥለውን ትውልድ ወይ ምሳሌ ይሆናሉ፣ ወይ encourage ያደርጋሉ፣ ወይ discourage ያደርጋሉ። እነዚህም ባለስልጣኖቻችንን capacity መስጠት፣ ሴቶች deliver እንደሚያደርጉ የሚያሳይ ስልጠናዎችን consciously እየሰጠናቸው ነው ወይ? ኃላፊነት ቦታ ስትወጣ አንድ ሴት ሌላውን ማህበረሰብ ለመለወጥ የሚያስችል capacity እንዳላት የሚያሳይ ነገር እየተሰራ ነው ወይ የሚለውን ነገር በደንብ ማየት ያለብን ይመስለኛል። የዛን ጊዜ society ው deliver የሚያደርግ ነው የሚፈልገው። At the end of the day ችሎታ ያለውን ነው የምንፈልገው እኛ፣ ሴት ወንድ አንፈልግም። ችሎታ ያለው ሰው እዛ ላይ ይውጣ ነው። እዛ ላይ እንዲደርስ ግን እኔም affirmative action በጣም ከሚደግፉ ነኝ። ነገር ግን አሁን ያሉት ሰዎች፣ አሁን ያሉት ስልጣን ላይ ያሉት ሴቶችም ሆኑ ወንዶች፣ በተለይ ሴቶች ራሳቸውን የሚያሳዩበት environment capacity building የሚያስፈልግ ይመስለኛል። ለዚህ consciously ይሄም እንደ አንድ ትልቅ affirmative action ቢወሰድ ደስ ይለኛል። ሌላ ሚዲያ በዚህ ቅድም በጣም ጥሩ ጠቅሰውታል። ሚዲያ ለመጥፎም ለጥሩም ነገር መገልገያ ነው። ሚዲያው ስለ ሴቶች የሚያቀርበውን ነገር በግልጽ ሁላችንም መቼስ በዚህ 20 30 ዓመት የሴቶችን ተሳትፎ አልደግፍም የሚል የለም። የሚያሳየኝ ነገር ቢኖር ግን systematic የሆነ ግን discrimination እያደረግን ነው ወይስ አይደለም የሚለው ነገር ነው እንጂ ማንም ሰው መድረክ ላይ ወጥቶ ሴት እኩል አይደለችም ምናምን የሚል ጥያቄ ይህንን ያለፍነው ይመስለኛል። ግን እውነት የምንለው rhetoric ኣችንና ተግባሩ የምንሰራው ነገር ድርጅቶቻችን ስንከፍት ሴቶችን ቢያንስ 50% የማድረግ ጀግንነት አለን የለንም? ለዚህ ሴቶቹ ዝግጁ ናቸው አይደሉም የሚለውን ነገር በደንብ አድርገን መነጋገር ይኖርብናል። ሌላው ግን ትልቁ ነገር ምንድን ነው? አሁንም emphasis የምሰጠው ከምርጫው በኋላ እንኖራለን፣ ከምርጫው በፊት አለን። አጠቃላይ society የሚያድግበትን ግን እኩልነት የሚመጣበትን diversity የሚከበርባትን አገር ለመፍጠር ሁላችንም ከተረባረብን እዛ ውስጥ የሴቶችም የወጣቶችም ጥያቄ ይመለሳል የሚል ሀሳብ አለኝ። አመሰግናለሁ።
እንግዲህ ዶክተር ሽመልስ ከወጣትነት አውርዶናል። ከ15 እስከ 29 ነው ብሏል። እስካሁን ወጣት ፖለቲከኛ እየተባልኩ ነበር በየመድረኩ ሳጣብብ የነበረው። አሁን እንግዲህ ወጣቶች እንዲህ ማድረግ አለባቸው ልል ነው መሰለኝ። So እኔ ላተኩር የምፈልገው በጥቅል የሴቶችንም ወጣቶችንም አጠቃላይ በሚኖራቸው ሚና ነው። ምርጫውን በተመለከተም አጠቃላይ የተሻለ ማህበረሰብ መፍጠርንም ያው ምርጫውም አንዱ means ስለሆነ ወደዛ የምንሄድበት፣ ኢብራሂም እንዳነሳው የዲሞክራሲ ስርዓት መለማመጃ አንዱ means ስለሆነ፣ ዲሞክራሲያዊነት ደግሞ የሰለጠነ ህዝብ መገለጫ ስለሆነ፣ so ያንን ያማከለ ሁሉንም የወጣትና የሴቶች በሁሉም ዘርፍ ውስጥ ምን አይነት ሚና ሊኖራቸው የሚችለውን ነገር ነው ማነሳው። So ምርጫ በሚለው ልጀምር። ምርጫ ህዝብና መንግስት የሚኖራቸው ስምምነት ነው። የተቀባይነት ጉዳይ ነው። መንግስት ተቀባይነት እንዲኖረው በህዝቡ አንዱ means ዲሞክራሲያዊ የሆነ ምርጫ አግኝቶ significant የሆነ majority 50 ሲደመር 1 በብዙ ሀገሮች ያንን አግኝቶ ሀገር ማስተዳደር የሚችልበት ቅቡልነቱን ማግኘት ነው። So የ legitimacy ጉዳይ ነው። የ legitimacy ጉዳይ በተለያዩ ሀገሮች ውስጥ issue ይሆናል።
ዲሞክራሲያዊ ምርጫ ማካሄድም በጣም ፈተና ይሆናል። So ህዝብ፣ አንዳንድ ምሁራን ህዝብ አይሳሳትም ብለው ይደመድማሉ። አንዳንዶቹ ደግሞ ህዝብ ቢሳሳትም መቀበል አለብን በዲሞክራሲ ስርዓት ውስጥ ወይም በዲሞክራሲ ምርጫ ውስጥ ብለው ያስባሉ። So እነዚህ ሀገራት ደግሞ አብዛኞቹ የሰለጠኑ አለማት ላይ የሚኖሩ ናቸው። So ምርጫ እንደ ትራምፕ አይነት ሰው ሊሰጥህ ይችላል፣ እንደ ኦባማ አይነት ሰው ሊሰጥ ይችላል። ህዝቡ የመረጠውን መቀበል ይጠይቃል። ያንን አይነት ስነ ልቦና ማዳበር ደግሞ በአንድ ጊዜ የሚከሰት ነገር አይደለም። በሂደቶች ውስጥ የሚመጣ ነገር ነው። ማሸነፍን መሸነፍን በተራ ስልጣን መገኘት እንደሚችል ያንን ማሰብ የግድ ይላል። So ትራምፕን ሲመርጡ ከ8 ዓመት በኋላ ወይም ከ4 ዓመት በኋላ God ይለወጣል። So institution ኦቹ ግን continuity አላቸው። እና ኢብራሂም እንዳለው የህዝብ ከምርጫ በፊትም ነበር፣ ከምርጫ በኋላም ይኖራል። ልክ ነው። ተቋማት ግን ከምርጫ በፊት ነበሩ፣ ከምርጫ በኋላስ በዛው አቅማቸው ይቀጥላሉ ወይ የሚለው ነገር አጠያያቂ ነው፣ በተለይ እንደ አፍሪካ ላለ ሀገር። ስለዚህ በሰለጠኑት ዓለማት ውስጥ የምርጫ ባህል ማንም መጣ ማንም ሄደ ብዙ የሚያሳስብ ነገር አይደለም። በኢትዮጵያ ውስጥ ግን ያንን እንድንሰጋ የሚያደርጉ ወይም አፍሪካ ውስጥ ያንን እንድንሰጋ የሚያደርጉን በርካታ variables አሉ ከግንዛቤ ልናስገባቸው የሚገባው። ያው የወጣቶችና የሴቶች ሚና እነዚህን variables understand ባደረገ መልኩ መቃኘት አለበት ብዬ ስለማምን ነው የማነሳቸው challenge ኦቹን። አንድ ሁለት ነጥቦች አሉ ከስጋቶች ውስጥ አፍሪካ ውስጥ ወይም ላቲን አሜሪካ ውስጥ የምናስተውላቸው ነገሮች። አንደኛ ተሸናፊነትን የመቀበል ችግር፣ በተለይም ገዢዎች በስልጣን በነበሩ ዘመን የሚፈጽሟቸው ጥፋቶችን ማዕከል ያደረገና ብንወርድ የ vengeance፣ የበቀል ወይም ደግሞ የጥቃት ሰለባ እንሆናለን ብለው የሚሰጉት ነገር አለ። Plus ደግሞ economically ም ስልጣን ከኢኮኖሚ ጋር በጣም የተቆራኘ ስለሆነ ስልጣኑን ብንለቅ የኢኮኖሚ ጥቅማችንም endangered ይሆናል፣ አደጋ ውስጥ ይወድቃል የሚል ስጋት አለ። ስለዚህ ያ ፈተና ይሆናል ለዲሞክራሲ ምርጫ በአፍሪካ ውስጥ። ሌላኛው ደግሞ በመንግስት ገዢ ፓርቲዎችም በተቃዋሚዎችም የሚስተዋለው እኔ ብቻ ነኝ ልክ፣ እኔ ከሌለሁ እንዲህ ይፈጠራል፣ እኔ ከሌለሁ እንዲህ ይሆናል የሚል ነገር፣ minority ዎችን for example minority ዎች የጥቃት ሰለባ ይሆናሉ እኛ ብቻ represent ካላደረግናቸው የሚለው practical example ኢትዮጵያ ውስጥ ሞልቷል። ይህንን ሊያሳይ የሚችል ለምሳሌ ትግራይ ውስጥ opposition party መንቀሳቀስ እስከማይችል ድረስ እኛ ብቻ ነን ለህዝቡ savior፣ ይሄ ምንድን ነው አዳኝ ወይም እንደዚህ አይነት ነገር ስሜት የሚፈጥሩ፣ እኛ ብቻ ነን ልክ የሚል እሳቤ አለ። So ይሄም ለዲሞክራሲያዊ ምርጫ እንቅፋት ሲፈጥሩ ከቆዩ አሁን የሚፈጥሩ እንቅፋቶች ወይም እክሎች የሚነሳ ነው። ግን ይሄ በራሱ በእንደዚህ አይነት ውጥረት ውስጥ ቢቀር መልካም ነበር። መሰረታዊ የሆነ አለመተማመንን ይፈጥራል። ለምሳሌ ይሄ በሀገረ መንግስት እሳቤ ውስጥ ሀገራዊ ማንነት ላይ አለመግባባት እስከ መፍጠር የደረሰ division ይፈጥራል። በዚህ ውስጥ ወጣቶች የሚኖራቸው ሚና፣ ሀገር የሚለው concept በራሱ ለምንድን ነው ፖለቲካ ውስጥ የምሳተፈው? ሚዲያ ውስጥ ምንድን ነው የምሰራው? ሲቪክ ማህበረሰብ ውስጥ ወይም የ civic organization ኦች ውስጥ ምንድን ነው ሚናዬ የሚለውን ለመበየን በራሱ ሀገር የሚለውን concept፣ ይሄ common good፣ ይሄ common goal ብዙ clarity የለም። ያ ደግሞ ራሱ አምባገነን ስርዓቶች የሚፈጠሩበት ሂደት የሚፈጥረው አለመተማመን እና common የሆነ ነገር consensus መፍጠር አለመቻሉ፣ የተግባቦት ሀገራዊ ስምምነት የሚያስችሉ በዚህ ነገር ላይ ልንደራደር አንችልም፣ አይነኬ ነገሮች ናቸው። ከዚህ በመለስ ባለው ግን መጫወት እንችላለን። መከራከር፣ መሟገት፣ መጣላት፣ መጨቃጨቅ፣ እንደ ህንድ ወይም እንደ ደቡብ አፍሪካ ፓርላማ በወንበር መፈነካከት ይቻላል። ከዚህ መለስ ግን አይቻልም የሚል መለያ መስመር የለውም። So እሱ አለመተማመን ብዙ ሀገራትን ወደ አምባገነንነት ይወስዳል።
ወይም ደግሞ አንዳንዶቹን ሌላ alternative የህግ ማዕቀፍ እንዲያዘጋጁ ያደርጋቸዋል። ለምሳሌ ኤርትራ ፍጹም አምባገነን ምርጫ አያስፈልግም ብላ የዘጋች ሀገር ነች። ምክንያቱም ይሄ national የሆነውን በ30 ዓመት የትጥቅ ትግል ውስጥ በጣም የደከሙበትን የ nation building፣ ኤርትራዊ ማንነትን መፍጠር በምርጫ ውስጥ አደጋ ውስጥ እንዲወድቅ ይሰጋሉ፣ እንዳይወድቅ ይሰጋሉ። አይደለም ለራሳቸው፣ ለምሳሌ ኢትዮጵያ ውስጥ የብሔር ብሔረሰቦች ራሳቸውን ማስተዳደር እስከ መገንጠል የሚል የህግ ማዕቀፍ አለን። So freedom በዛ ደረጃ ይሰጣል ለቡድን መብቶች። ኤርትራ ውስጥ ግን ገና ከትጥቅ ትግል ጀምሮ የሻዕቢያ አመራሮች ገና ከትጥቅ ትግል ጀምሮ የ TPLF ን ይህንን አካሄድ ይቃወሙ ነበረ። አንዱ ጠባቸው ከ TPLF ጋር የራስን በራስ ማስተዳደር እስከ መገንጠል የሚለውን TPLF ትግራዮች ማን ነው ሻዕቢያዎችም እንደዛ አይነት አካሄድ እንዲከተሉ ይፈልግ ነበረ። So ይሄ ምርጫ ውስጥ ሲገባ እንደዚህ አይነቱ ነገር ምን አይነት አደጋ ያመጣብናል ብለው ስለፈሩ፣ ሌላ alternative ማፍለቅ ስላልቻሉ ምርጫውን ጨርሰው አስቀሩትና nation building ኣቸው threat ውስጥ እንዳይገባ፣ ኤርትራዊ ማንነት የሚለው ነገር threat ውስጥ እንዳይገባ ዲሞክራሲ የሚባለውን ነገር አጨነገፉት። ሌሎች ሀገራት ለምሳሌ ጋና ይህንን በምንድን ነው የፈታችው? በህግ አገደች። የቡድን መብቶች በጣም sensitive የሆኑና በፖለቲካ ፓርቲነት ተደራጅተው እንቅስቃሴ ቢያደርጉ ምርጫው ላይ የ national interest ን፣ የሀገር ጥቅምን ሊጎዳ ይችላል የሚለውን ነገር ለማስቀረት ወይም ደግሞ protect ለማድረግ national interest ኣቸውን በህጋቸው በሃይማኖትና በ ethnicity ላይ based ያደረጉ political ፓርቲዎች operate እንዳያደርጉ ሀገራቸው ላይ የከለከሉበት ነገር አለ። ናይጄሪያም እንደዛው የ structure ኡን፣ የ state structure ኡን፣ ፌዴራል ስርዓቱን ያዋቀሩበት መንገድ፣ እርግጥ እነሱ ከዛ በኋላ ደግሞ የሃይማኖትም ችግር ደግሞ ምርጫቸው ላይ ጥላ ሲያጠላ እናያለን። እነዚህ ሁላ challenge ኦች የሚመነጩት መንግስታት እኛ ብቻ ነን ልክ ወይም እኛ ከሌለን ሀገር እንዲህ ትሆናለች በሚል ጥቅል የሆነ ስጋት ውስጥ ስለሚኖሩ፣ ያው communication gap ስላለ፣ ስለማይነጋገር፣ ድርድር ስለሌለ፣ dialogue ስለሌለ እነዚህ ነገሮች እነዚህን የመሳሰሉ አጠቃላይ የምርጫን የዲሞክራሲ ስርዓትን ሊያጨነግፉ የሚችሉ እንትኖች ውስጥ ይገባሉ፣ ችግሮች ውስጥ ይከቱናል። So ዲሞክራሲ አፍሪካ ውስጥ ወይም ላቲን አሜሪካ ውስጥ ወይም አንዳንድ ሀገራት ልምምዱን እያደረጉ ያሉ ሀገራት ውስጥ እንደ እንቁላል ነው፣ fragile ነው። At any time collapse ሊያደርግ ይችላል። ለምሳሌ ግብፅን ስታዩ ግብፅ ከተወሰነ ዓመት በፊት ነው አይደለ የ Muslim Brotherhood ፓርቲ በ election፣ democratic በሆነ election አሸንፎ ስልጣን ያዘ። አንድ ዓመት ስልጣን ይዞ ግን መቆየት አልቻለም። ወታደሩ ያው ኩዴታ በሉት እንደዛ አድርጎ ስልጣኑን ይዞ አሁን አብዱልፈታህ አልሲሲ አገሪቷን እየመራ ነው። So fragile ነው በጣም፣ at any moment ሊቀለበስ የሚችል ነው። እንደውም አንድ ጥናት ላይ አብዛኞቹ የአፍሪካ ሀገራት በየ5 ዓመቱ ዲሞክራሲ ልምምድ ሲያደርጉ ተመልሰው ወደኋላ ይንሸራተታሉ። ይሄ challenge አለባቸው ይላል። እና እንደ እንቁላል ለምሳሌ ተፈልፍሎ ሳይሰበር ተፈልፍሎ ጫጩት ሆኖ ሙሉ ዶሮ እስኪሆን ድረስ በጣም በሙቀት ውስጥ ምቾት አግኝቶ እንክብካቤ አግኝቶ ማለፍ ይፈልጋል። Something like that ይፈልጋል ዲሞክራሲ ወይም ደግሞ የዲሞክራሲያዊ ምርጫ በሀገራት ውስጥ በተለይ በጣም division ኑ deep በሆነበት fractured በሆነ society ውስጥ እንደዛ አይነት እንክብካቤ ወይም ደግሞ ምንድን ነው ልንለው የምንችለው በጣም careful የሆነ ጥንቃቄ የተሞላበት ሂደትን እንድንለማመድ ያስገድደናል። So እነዚህ ነባራዊ ሁነቶች አሉ። So ሂደቶቹ እንዳይጨናገፉ ወይም የተጀመሩ ሂደቶች፣ ሊጀመሩ ያሉ ሂደቶች እንዳይጨናገፉ በጣም ጤናማ የሆነ ልምምድ ማድረግ ግድ ይለናል ብዬ አስባለሁኝ። So ይሄ አጠቃላይ ነባራዊ ሁኔታ ነው። ስለ ምርጫ ዝም ብዬ highlight ለመስጠት ከኛ ምን ይጠበቃል የሚለውን ለማንሳት፣ so አሁን ላይ የኢትዮጵያ መንግስት አሁን ያለው እንግዲህ ለውጥ አለ of course፣ ግን transition ነው፣ ሪፎርም ነው፣ whatever፣ እሱን የሚመሩ ሰዎች commitment እያሳዩ ነው። እኔ as far as በእኔ assessment በጣም ሊታይ ሊጨበጥ የሚችል Commitment አለ ዲሞክራሲያዊ ምርጫ ለማካሄድ። የምርጫ ቦርድ ኃላፊ ገለልተኛ በማድረግ፣ የተለያዩ ፓርቲዎች የምርጫ ቦርዱን ራሱ እንዲያቋቁሙ አማክሮ እነዛን እስከ ማቆም ድረስ አለ። ይሄ ከመንግስት በኩል ያለ commitment ነው። የእኔ ጥያቄ የሚሆንብኝ ይሄንን አብረን support አድርገን ሂደቱን ጤናማ ልናደርገው የምንችለው፣ ጤናማ ልምምድ አንድ experience ልናደርገው የምንችለው፣ አሁን ያለው የመንግስት ሰዎች committed በሆኑበት ልክ ተቃዋሚ ፓርቲዎች committed ናቸው? Not just ተቃዋሚ ፓርቲ፣ ራሱ ገዢው ፓርቲ ውስጥ ያሉ ድርጅቶች committed ናቸው ወይ? በዛ መጠን ሚዲያዎች committed ናቸው ወይ? አሁን የምናየው ሚዲያዎች በጣም አንዳንድ ጊዜ ስለሚያስፈራን ማለት ነው። የ civic organization ኖች በዛ መጠን committed ናቸው ወይ? እነዚህ ነገሮች አጥጋቢ ምላሽ ልንሰጥባቸው፣ ልናሰላስላቸውና ሚናችንን በዛ መሰረት ልንቃኘው ስለሚገባ ማለት ነው። So ከዚህ በፊት ምንም አይነት ምርጫ ማለት ዲሞክራሲያዊ ምርጫ አካሂደናል ለማለት በጣም ይቸግራል፣ ከ97ቱ በስተቀር በሂደት ረገድ። ከዛ ድህረ ምርጫው የሆነውን እናስታውሳለን። ከዛ የተቀራረበ፣ ከዛ በፊትም ከዛ በኋላም ከነበሩት ደግሞ በእጅጉ የተሻለ ምርጫ ለማስኬድ የሚያስችል ምቹ ሁኔታ አለ ብለን እናስባለን። So የ commitment ኡ ጉዳይ ለሁሉም የምንተወው ሆኖ ማለት ነው። So ያ ምቹ ሁኔታ ካለ በዚህ ውስጥ ወጣቶች ምን ማድረግ አለብን? ሴቶችም አጠቃላይ ደግሞ በሴቶችም ወጣቶችም የሚሳተፉባቸው በፖለቲካ፣ በሚዲያ፣ በ civic organization etcetera ባሉ sector ኦች ሁሉ ምንድን ነው የሚጠበቀው የሚለውን ነገር አንድ ሶስት ነጥብ አንስቼ ብዘጋ እመርጣለሁ። አንደኛ stakeholder መሆን ነው። በያገባኛል ስሜት መንቀሳቀስ ግድ ይላል። ለሌሎች የምንተወው ጉዳይ አይደለም። የፖለቲካ ፓርቲ ወይም right to assembly የሚለውን ለሌሎች የሚተው ሳይሆን እኛ የምንደራጅበት፣ ራሳችንን ለፖለቲካ ፓርቲ እጩነት መሪነት እስከ ዛሬ አስተውላችሁ ከሆነ ያው ወጣቶች ከኋላ የሆኑ ሰዎች በስሌት ይመሯቸዋል፣ እነሱ ከፊት ሆነው ይሞታሉ። ያው የመሞት ትግል ስለሆነ የነበረው። So አሁን ካለንበት ነባራዊ ሁኔታ አንጻር ሚናችንን መለየት ያስፈልጋል። ከፊት ሆነን ሌሎች በነደፉልን ስሌት እየሞትን ሌሎች በእኛ ትከሻ ላይ ስልጣን የያዙ ወይስ እኛ በያገባኛል ስሜት የሀገራችንን እጣ ፋንታ መወሰን የምንችልበትን የፖለቲካ አካሄድ መምረጥ አለብን የሚለው አንዱ ልንመልሰው የሚገባ ጉዳይ ነው። ሚዲያውም ላይ ብንሄድ እንደዛው ነው። ሲቪክ ማህበራትም ላይ እንደዛው ነው። So stakeholder መሆን የራሳችን ከሌላ የሚሰጠን አይደለም። በእድሜ የገፉቱ አሁንም ፖለቲካ ውስጥ ያሉቱ ሲጀመር ፖለቲካ የሚሰጥ ነገር አይደለም፣ ራስን የምትወስደው ነገር ነው። In fact የፖለቲካ ብቻ ሳይሆን ቅድም አሁን ስለ ሴቶችም ሲነሳ ነበር። ሴቶችም መብታቸውን ማንም አይሰጣቸውም። ማንም ከማንም ለምነውም ሊያገኙት አይችሉም። መውሰድ ነው ያለባቸው። So ወጣትም ይሁን ሴትም ይሁን ማንም ሰው በዚህ ሀገር ላይ ወይም አጠቃላይ በየትኛውም interest ላይ ፍላጎት ካለው ወይም የሆነ ነገር እንዲለወጥ የሚያስብ ከሆነ ማንም እንዲያደርግለት መጠበቅ የለበትም። ራሱ stakeholder ሆኖ መውሰድ አለበት ሚናውን፣ ይገባኛል የሚለውን ነገር መውሰድ አለበት። የፓርቲ መሪነት ነው። ያንን አስልቶ strategically መውሰድ አለበት። የሚዲያ ባለቤትነት ነው ወይም ጋዜጠኝነትን ራስ በማስበው መልኩ ማስኬድ ነው። Whatever it is ያንን በኃላፊነት ስሜት በያገባኛል መውሰድ ግድ ይላል። So አንዱ የባለቤትነት ተሳትፎ ማድረግ ነው። አያገባኝም የሚለው ነገር ወይም ሌሎች ያደርጉታል የሚለው ነገር ብዙ አያስኬድም። ሌሎች ያደርጉታል፣ ግን at the end of the day ያው በእኛው ኪሳራ ላይ ነው የሚያደርጉት። So ኪሳራ ካልቀረ ራሴ risk ወስጄ ባደርገው የበለጠ ሕሊናዬ እረፍት ያገኛል የሚለውን ነገር ብትወስዱልኝ። ሌላው እንግዲህ ባለቤት ከሆንን የሚከተለው ነገር professionalism ነው። አሁን አብዛኛው ነገር የተቃወሰብን የሚመስለኝ ያለፉት ስርዓቶች ውስጥ ሁሉም ሰው ፖለቲከኛ ተደርጎ ነው የሚታሰበው። But in fact, in reality አብዛኛው የነፃነት ታጋይ ነው። ማለት የነፃነት ታጋይ የምለው የመብት ታጋይ ወይም የነፃነት ታጋይ የፖለቲካ ስርዓቱ Totalitarian ነው። ለምንም አይነት የሀሳብ ልዩነት እድል የሚሰጥ አይደለም። ስለዚህ በዛ ስርዓት ውስጥ የሚዲያ ባለቤቶች፣ ጋዜጠኞች ገለልተኛ ሆነው ወይም ደግሞ የተለየ ሀሳብ የሚያራምድ editorial ይዘው function ሊያደርጉ አይችሉም። ስለዚህ ያላቸው destination ምንድን ነው? ያው መታገል ነው ለነፃነታቸው ማለት ነው። የተለየ ሀሳብ ማንጸባረቅ የሚችሉበት ሜዳ እንዲፈጠር ትግል ነው የሚያደርጉት። ሲቪክ ማህበራት ተመሳሳይ ነገር ነው። የሲቪክ ማህበር አዋጅ አሁን ነው የተስተካከለው እንጂ በጣም አፋኝ የሆነ፣ ለመንቀሳቀስ በፍጹም የማይመች አይነት አዋጅ ነበር። አዋጁ ብቻ ሳይሆን እሳቤው በራሱ ከመንግስት ይሁንታ ውጭ የሚንቀሳቀሱ civic organization ኖች አንድ ጊዜ neoliberal ተላላኪዎች ናቸው፣ እንደዚህ ናቸው፣ እንደዚያ ናቸው እየተባለ ይገፉ ነበረ። So final destination ኣቸው የሆነው civic organization ኖችም የፖለቲካ ስራ ውስጥ ወይም የፖለቲካ ትግል፣ የነፃነት ትግል ውስጥ ነው የሆነው። ሚዲያውም እንደዛው አንስቼዋለሁኝ። የፖለቲካ ፓርቲዎችም የሰበሰቧቸው፣ እኔ በዛ ውስጥ ስላለፍኩኝ ነው። አሁን ስንት ዓመቱ ነው እንግዲህ የሰማያዊ ፓርቲ ውስጥ ከተሳታፊነት አባልነት እስከ አመራር በሰራሁባቸው ወቅት ያስተዋልኩት ነገር የተሰባሰብነው በ political ideology clarity የሆነ common goal ላይ ተስማምተን ሳይሆን፣ እሺ የመጨረሻ ነጥብ ነው፣ ተስማምተን ሳይሆን የነፃነት ትግል ነው፣ በቃ የነበረው ስርዓት መወገድ አለበት ከሚል እሳቤ። ስለዚህ ያም ራሱ professionalism እንዲያጣ ወጣቶች የተሰባሰቡት እንዳለ አሁን ያሉ ሚዲያዎችን ብትወስዱ፣ ፖለቲካ ፓርቲዎችን፣ civic organization ኖችን አብዛኞቹ የዛ እንትን አልለቀቃቸውም ገና። So ከዛ መላቀቅና ሚናችንን መወሰን ይገባናል። ሶስተኛውና መጨረሻው citizenship ነው። ማለት citizenship እንዳይምታታ ይሄ ከ legal የዜግነት እሳቤ ጋር አይደለም የሚገናኘው። Civilization፣ civility፣ የስልጡንነት የግሪካውያን፣ የጥንት ግሪካውያን እንደዛ ነው የሚያስቀምጧቸው። They are idiots ማለት ከራሳቸው ውጪ ሌላ ምንም ነገር የማይታያቸው፣ የሚያደርጉትን ነገር ሁሉ እንዳለ የሚያደርጉት ከ self interest ኣቸው በመነሳት ብቻ ነው። So ሌላ የጋራ ጥቅም ምናምን የሚባል ነገር የለም። So idiots ይሏቸዋል። ሁለተኛ tribalist ኦች የሚሏቸው ናቸው። Tribalist በእኛ context እንዳትወስዱት፣ ይሄ ብሔርተኛ ምናምን የሚለውን አይደለም። ሰው belongingness ይሰማዋል፣ ጤናማ ነው፣ ምንም ክፋት የለውም። ነገር ግን ሁሉም ነገር የሚያዩበት መነጽር ከዛች belongingness አንጻር ብቻ ነው። ከዛ ውጭ የሆነው ነገር አይመለከታቸውም። Common goal የሚባል ነገር አያስቡትም። So ያ ሁል ጊዜ ችግሮችን ወደዛ ወደ ውስጥ መሳብና በዛ መነጽር ማየት፣ በዛ የ group mentality ውስጥ ብቻ እንዲህ ስለሆንኩ ነው፣ ከኃላፊነት ሲነሱ ምናምን ነገር እኔ እኮ እንዲህ ስለሆንኩ ነው የሚል እሳቤ። So ወጣቶች ይህንን ነገር ማስወገድ መቻል አለብን። የምናስወግደው ብቸኛ አማራጫችን ይሄ ሶስተኛው civility የሚሉት ወይም citizenship የሚሉት ነው። So citizen የ practical የሆነ understanding ይፈልጋል። የእኔ ቦታ በማህበረሰብ ውስጥ ምንድን ነው፣ ለማህበረሰቡ የሚኖረኝ contribution ምንድን ነው የሚለውን ማለት ነው። ማናችንም ብንሆን የግል interest ኣችን ከማህበረሰቡ interest ውጭ ሊሆን አይችልም። የማህበረሰቡ ወይም ያለንበት ቡድን interest እስካልተጠበቀ ድረስ የማንም interest ሊጠበቅ አይችልም፣ እንደ ግለሰብ ማለት ነው። ስለዚህ እንደ ግለሰብ ወጣቶች ይሄንን አይነት mentality ዎች ቢኖረን ቀጣዩ ምርጫ ላይ የሚኖረንን ሚና በሚገባ ልንወስን የሚችልበት እድል ያለን ይመስለኛል፣ ተስፋ ያለን ይመስለኛል። So belonging ማን ነው ያገባኛል ስሜት፣ ከዛ ደግሞ የ professionalism ያለንበትን የሙያ መስክ ፖለቲከኛም ይሁን ጋዜጠኛም ይሁን ሲቪክ ማህበር ውስጥም ይሁን ያንን professionalism ጠብቆ መስራት፣ ለዛ ታማኝ መሆን፣ ethically መስራት። ሶስተኛው ደግሞ ሁሉም ነገሮች ሊሆኑ የሚችሉበትን civility፣ violence ን ማስወገድ። ቅድም አማሃ ያነሳው መጀመሪያ ላይ ኬንያ ውስጥ ለምሳሌ still violence አለ፣ challenge ነው። ግን አብዛኞቹ ወጣቶች በሲቪክ ማህበራትነት በተለያዩ ቡድኖች ይሰባሰቡና ፍርድ ቤቶችን ሄደው ያስጨንቃሉ። ፓርላማ ሲሰበሰቡ ፓርላማ ላይ ሄደው መሬት ላይ ተኝተው አትወጡም ከዚህ ምናምን ብለው challenge ያደርጋሉ። ፓርላማውን ወደ ማቃጠል ወይም ሰዎችን ወደ ማጥቃት አይደለም የሚሄዱት። ይሄ civility አለ for common goal።
ይሄ violence ን፣ ጥላቻን እያስወገዱ struggle ማድረግ ይጠይቃል። So እነዚህ ነገሮች ለማንሳት ፈልጌ ነው። ላልተከፋፈለ አትኩሮታችሁ እግዜር ይስጥልኝ። አመሰግናለሁ።
እሺ፣ አመሰግናለሁ። ጌታቸው ኃይሉ እባላለሁ። ስለ ሚዲያ በአንዲት ሀገር ውስጥ ሰላማዊ፣ ፍትሐዊና ትክክለኛ ነፃ ምርጫ ሊካሄድ እንዲችል ምን ይጠበቃል የሚለው በአጭሩ የሚዲያ role መሆን ያለበት እኔ እውነትን መፈለግ ነው ብዬ አስባለሁ። የሚዲያ role ምንድን ነው ሲጀመር? የሚዲያ role በየትኛውም ሀገር እውነትን ለሕዝብ ማሳወቅ ነው ብዬ አስባለሁ። አንድ ሚዲያ በትክክል ሚናውን ተጫውቷል፣ በዛች ሀገር ማበርከት የሚገባውን አበርክቷል ብዬ የማስበው እውነቱን ለሕዝብ ማሳወቅ ከቻለ ነው። ትልቁ ችግር ያለው እውነት የት ላይ ናት ነው። እውነቱ ሲዳፈን ገላልጠህ፣ አቧራ ሲሸፍነው እፍ ብለህ አራግፈህ፣ የሚያቃጥልም ሲሆን ተጋጥለህ እውነትን ፈልገህ ፍንትው አድርገህ ማሳየት ከቻልክ ትልቅ ነገር ነው። በዚህ አንጻር ከኢትዮጵያ ሁኔታ just አጠር አጠር እያደረኩ ለመሄድ ያክል የመጀመሪያው እውነትን የማሳየት እርምጃ ሊሆን የሚችለው የእያንዳንዱ በኢትዮጵያ ውስጥ በኢትዮጵያ ፖለቲካ ውስጥ ያገባኛል ብሎ የሚንቀሳቀሱ የፖለቲካ ድርጅቶች ማን ምን አቋም አለው፣ የጻፈው የታወቀው ምን አቋም አለው? በፌዴራሊዝም ላይ ለምሳሌ ማን ምን አቋም አለው? በኢትዮጵያ ውስጥ ለእኔ ቁልፍ አንድ ጥያቄ ነው ብዬ አስባለሁ። የመሬት ጥያቄ የሚባለው ነገር አለ። ከ60ዎቹ ጀምሮ ሲንከባለል የኖረ፣ አሁንም በመንግስት ስር ይሁን ይሸጥ ይለወጥ፣ ያሻግረናል አያሻግረንም፣ በአሁኑ ይዞታ ይዘነው ወዘተ ሁሉም እያከራከረ ያለ ነው። ለእኔ አንዱ መሰረታዊ ጥያቄ ነው ብዬ አስባለሁ። Article 39 አማሃ የጠቀሰው አለ። እነኚህ ሁሉ ብዙ ሊያወያዩ የሚችሉ የኢትዮጵያን ሁኔታ ባለፉ አሁን ላለንባቸው ችግሮችም አንዳንዶቹ መሰረታዊ የሆነ አስተዋጽኦ ያደረጉ ናቸው። ልንሻገር ከሆነ፣ የተሻለች ኢትዮጵያን ልንፈጥር ከሆነ፣ ሊያሻግረን የሚችለውን የፖለቲካ ፓርቲ እንድንደርስበት ካስፈለገና እሱ ጋር እንድንወግን ህዝብ ድምፁን በእውቀትና በግንዛቤ ላይ ተመስርቶ እንዲሰጠው ካስፈለገ ማን በሀገሪቱ መሰረታዊ የፖለቲካ ጥያቄዎች ላይ ምን አቋም አለው? የጻፈው ብቻ አይደለም፣ ምን ያክል consistency አለው? ባሌና ግንፍሌ የተለያየ ነገር የሚነጋገር ከሆነ፣ ጎባና አርጎባ ሲሄድ፣ ጎንደርና ሀረር ሲሄድ የተለያየ ነገር የሚናገር ከሆነ እሱ ሌላ ታሪክ ነው። ጋዜጠኞች በሌላ ሀገር የሚያደርጉት consistency ውን ነው የሚያዩት። አንድ እጩ የፖለቲካ ፓርቲዎች በግርድፉ መጻፍ ብቻውን በቂ አይደለም። እጩዎቻቸው ምን ያክል ታማኝ ሆነው ለህዝብ ይቀርባሉ፣ ምን ያክል ህዝብን አያታልሉም። በሌላ አባባል እንደ ስሜቱ የሚመቸው መንገር፣ እንደ ጎርፉ አብሮ መጉረፍ፣ እንደ ነፋሱ አብሮ መንፈስ አያሻግርም። ቃልን መብላት ያመጣል። በ campaign ወቅት ቃል መግባት ቀላል ነገር ነው። በስልጣን ላይ ያለ ፓርቲን መተቸት ቀላል ነገር ነው። ከባዱ ነገር ሆኖ መገኘት ነው። ምን ያክል consistent ናቸው? ምን ያክል መስዋዕት ይከፍላሉ? In a sense ይወገራል፣ ይሰቀላሉ ማለት ላይሆን ይችላል። አዳራሽ ሙሉ ጮሆበት ሲወጣ እኔ ይሄ ነኝ፣ ከፈለጋችሁ ምረጡት፣ ካልፈለጋችሁት ግን የገባችሁለት ትመርጡኛላችሁ ብሎ ለያዘ ፖለቲካ ዓላማ የሚታመን ከሆነ ነገ ለህዝብ ይታመናል። ይችን ሀገር በትክክል ያሻግራል ይችላል። እኛ ሀገር በተለይ ለሰዎች ስሜት የሚቀርብ እየተፈለገ መናገር እጅግ የበዛበት ወቅት ነው። በየትኛውም ሀገር ይሄ problem አለ። የ election ወቅት ፖለቲካ ለየት ያለ ነው። አሜሪካም የትኛውም ቢሄድ እንደሚስማማህ፣ ጭብጨባ እንደሚያስገኘው በጭብጨባ መስከር ደግሞ እንደዚች ሀገር የበረታበት አለ ብዬ አላስብም። በተለይ አሁን ባለበት ሁኔታ። ሌላኛው አሁን ፈጠን ብሎ ለመሄድ ከብሶት ባሻገር ማሰብ የሚችል ጋዜጠኛ ያስፈልጋል። ከብሶት ባሻገር ብሶት፣ ስሜት ቀላል ነገር ነው። ትላንት ይሄን ተበድለህ ማለት ቀላል ነገር ነው። ትላንት ተበድለህ በሚል ሰማይ የተሰቀሉ ሚዲያዎች በሀገራችን እንዳሉ ይታወቃል። ብሶትና በደል በማራገብ ብሶት ቀላል ነው። እንደ ያለመሆን እኮ ምክንያቶቹ እነገሌ ናቸው። ኋላ ለመቅረት እኮ ምክንያቶቹ እነገሌ ናቸው። በዚህ በኩል አስፋልት ያላለፈልህ እኮ አንተ እነገሌ ስለሆኑ ነው፣ አንተ ስላልሆንክ ነው በማለት ትናንትን በማነሳሳት ብሶት መኮርኮር ቀላል ነው። ብሶት ኮራኩረው ያው ትልቅ popularity ያገኙ መገናኛ ብዙሃንና ትልቅ ዝና ያገኙ ጋዜጠኞችም እንዳሉ ይታወቃል። በነገራችን ላይ ብሶት ብሶት አራጋቢዎች በትዳር መካከልም ገብቶ ድንገት የ high school አብሮ የሚያውቃትን ልጅ እሱ በጣም የወዳት የነበረችው ወይም እንዲህ ያገኝተ አንቺ በቃ ይገርማል እኮ አንቺን የመሰለ ቆንጆ እሱን አግብተሽ እንዲህ እኮ ነሽ ቀረሽ ብሎም እኮ ያው ብሶት የሚቀሰቅስ አለ። አንቺ እኮ እዚህ ትደርሽ ነበር፣ እንዲህ ነገር እኮ ይጠይቁሽ ነበር፣ ትዝ ይልሻል፣ ዛሬ እኮ እዚህ ነው ያለው። ይቻላል። በዚህም መንገድ ብሶት ቀስቅሶ ግን ለዛሬ ህይወት ፋይዳ ያለው ነገር አይደለም። ብሶት ቀስቅሶ ደም ማፍሰስ ይቻላል። ትላንት የፈሰሰውን ደም ለዛሬ መረጃ ማቅረብ፣ ዛሬ የሚፈሰውን አዲስ ደም ለነገ መረጃ አቅርቦ ግጭት መቀስቀስም መሪያችን መሲያችን መባልም ይችላል። ነገር ግን ከብሶት ባሻገር እነኚህ ሰዎች real ማንነታቸው ማን ነው? እነሱ ራሳቸው ይዘውት የቀረቡት አማራጭ ምንድን ነው? ሊያሻግሩን የሚችሉት ወደየት ነው የሚለውን ማሳየት የሚዲያ ስራ ነው፣ የመገናኛ ስራ፣ የብዙሃን ስራ ነው። የሚጠበቅበት የመገናኛ ብዙሃን እሱም የብሶቱ ተጋሪ ሆኖ እኔም እኮ ብሎ ራሱን ከተበደለው እዛ ብሶት ከሚራገብበት ምድብ ውስጥ አስገብቶ አብሮ አጫፋሪ ከሚሆንና ያንን እንደ ጀግና ከሚያራግበው እሱን ራሱን ማውጣት። የእኛ ግን አሁን አንዱ ትልቁ ችግሩ ሁላችንም ያለነው በአንድ ምድብ ውስጥ ነው፣ በአንድ category ውስጥ ነው። በቃ አብሮ በሚነጉደው ውስጥ ራሳችንን እዛ ውስጥ አስገብተን እናያለን። ለስሜታችን የሚቀርበውን እንመርጣለን። የዜና ሽፋንም ስንሰጥ፣ interview ም ስንሰራ፣ ስናጎላም ስናደበዝዝም ከዚያ ወጣ ብሎ በእርግጥ ከዚህ ብሶት ባሻገር እስኪ ነገ ሊያሻግር የሚችለው ይህ ሰው የያዘው እውነተኛ ነገር ምንድን ነው የሚለውን በትክክል ማየትን ይጠይቃል። እውነትን ለመረዳት day and night የሚሰራ መሆኑን ይጠይቃል። የሚነገረው ጠለቅ አድርጎ ማየት። ለምሳሌ አንድ simple ምሳሌ የሴቶች ጉዳይ በአጋጣሚ ስለተነሳ እኔ 80ዎቹ 87 88 አካባቢ ነው አይደል የኢትዮጵያ የቤተሰብ ሕግ የማሻሻል ሰፊ ዘመቻ የነበረው። ያኔ እነ መዓዛ አሸናፊ፣ እነ ሄለን ታደሰ፣ ህሊና ታደሰ እንደዚህ የሚባሉ ወጣት ልጆች ነበሩ። ያኔ የህግ ባለሙያ ሴቶች ማህበር ይመሩት የነበረ ያንቺ አይነት ማለት ነው። ዛሬ በሌላ ወጣት ተቀይሯል። እነሱ ትልቆች ሆነዋል። ያኔ አሁን የሴቶች ጉዳይ ላይ ቤተሰብ ሕጉ ላይ ሴቷ በቃኝ ካለች በቃኝ ነው ሲባል የነበረው ግዘት እኔ ትዝ ይለኛል። በቃኝ ካለች በቃኝ የሚሆን article ይግባ፣ serious cause ይሄ ምክንያት አያስፈልገውም የሚል ሲባል በቃ እነኚህ ኒዮ ሊበራሊስቶች የምዕራባውያን እንትኖች እነኚህ ፈቶች ሁሉ ብዙ ነገር እኮ በባህሪያቸው ሁሉ ተመቶ ተብሏል። በእርግጥም እንዲሁ ስታየው በቃኝ ካለች በቃኝ ነው። ጠዋት honey ብዬ ስሚያት የተለየው ባለቤቴ ስመለስ በቃ ትዳሩ ከነገ ጀምሮ ይፍረስ ስትል እንዲህ እንዴት ተደርጎ ለምን የሚል ጥያቄ ያው እና እንዲህ በቃኝ ካለ በቃኝ ነው፣ በቃ ፍርድ ቤት ሄዳ ማጸደቅ ትችላለች ሲባል ከላይ ሲያዩት እንዲሁ ሊጎረበጥ ይችላል። ነገር ግን አንድ ጊዜ ትዝ ይለኛል ይሄ ነገር በጣም ስሜት ሲራገብ ፋና እያለን እስኪ ረጋ ብለን እስኪ እናወያያቸው፣ እስኪ በቃኝ ካለ በቃኝ ነው ስሜ እስኪ ምንድን ነው ከበስተጀርባ ያለው ምክንያት ስንል በ fact ኡን እውነቱን መመርመር ነው የተጀመረው። እውነቱ ሲታይ ወንዱ ሲበቃው እሷን በቃኝ እንድትል ያደርጋታል። ምክንያቱም እሷ በቃኝ ካለች ንብረቷን ተቀጥታ ባዶ እጇን ትወጣለች። ስለዚህ እንዲመራት ማድረግ ነው። በቃኝ ማለት ያስቀጣላ። በቃኝ ማለት አዲሱ በቤተሰብ ሕጉ ተሻሽሎ ያው በቃኝ ማለት ትዳሩን አልፈልገውም ከነገ ጀምሮ ማለት እንደ በቂ ምክንያት ተወስዶ ንብረቷን ሳትቀጣ ማፍረስ ይቻላል። በቤተሰብ ሕጉ ላይ ይሻሻል ይባል ይሄ ነው። ከዛ በፊት የነበረው የቤተሰብ ሕግ ግን በቃኝ ያለ ሰው ትዳሩን ለማፍረስ ምክንያት የሆነ ሰው adultery ምናምን የመሳሰሉት አሳማኝ ምክንያቶች ከሌሉት በቂ ምክንያት ማቅረብ ካልቻለ ንብረቱን ይቀጣል። እንደዚህ የሚል ሕግ ነበር እና ያ ይቅር አይቅር ነበር። ወንዱ ሲበቃው ሴቷን በቃኝ የሚለው ከእሷ እንዲመጣ ያደርጋል። ሲፈልግ አድሮ ይገባል፣ ሲፈልግ አምሽቶ ይገባል። ማጋጨት የሚባለውም ነገር አለ። ያው አልቅሳ ዝም ትላለች ነው። Violent የሆነ ወንድ ነው በብዛት እና rationale ኡ ከዚህ በስተጀርባ የነበረው ይሄን ነው። ይህንን እውነት መርምሮ ማግኘትና ለህዝብ ማስረዳት ግን ረጅም ጊዜ ፈጅቶ ነበር። አንዳንድ ጊዜ ቀላል የሚመስለን ነገር ግን እውነቱን ስንረዳው የሚያስገርመን በጣም ብዙ ነገሮች አሉ። በነገራችን ላይ ሌላ ለጋዜጠኞች ሚዲያ ላይ መገንዘብ ያለበት በተለይ በምርጫ ወቅት እውነትን ይዞ መቆም ከባድ ነው፣ ዋጋ ያስከፍላል። በተለይም በኢትዮጵያ አሁን ባለንበት ሁኔታ፣ ምክንያቱም ብዙዎቻችን ብዙ ጣዖት አፍርተናል። ይች ሀገር ጣዖት አፍርታለች። በግሪክ እነ ሶቅራጦስ እውነትን ይናገሩ በነበረበት ጊዜ ሰዎች የእጃቸውን ስራ ሲያመልኩ እናንተ የዋሆች ስለምን የእጃችሁን ስራ ታመልካላችሁ? እናንተው ቀርጻችሁ ዓይንና አፍንጫ አውጥታችሁለት አምላካችን ብላችሁ እንዴት እያጤሳችሁ ትደፋላችሁ? ሲባል ይሄ የተረገመ ከአምላካችን ሊያጣላን በወጨፎ በውሽንፍር ሊያስመታን ማዕበል ሊያስነሳብን ተብሎ ይወገር ነበር ሰው። የዚህ አይነት ጣዖቶች አሉ፣ ብታምኑ ባታምኑ። እነሱን ደፍሮ መናገር ቀላል አይደለም፣ ዋጋ ያስከፍላል። ጋዜጠኞች ግን ይሄን ለማለትም ድፍረት ሊኖራቸው ይገባል። ወደ መጨረሻ point ስሸጋገር ዝም ባለማለት ዝም በማለት አለመዋሸትንም መወሰን አለብን። ማለት intentional omission lying ነው። አንድን fact ሆን ብሎ ማለፍ፣ ተፈጥሮና ሁኖ አውቄው ለህዝብ ዓይንና ጆሮ ሁኜ ማሳወቅ ሲገባኝ intentionally የምዘለው ከሆነ እኔ ምን ዋሸሁ፣ እኔ እኮ አልተናገርኩ ማለት ውሸት ነው። የሚያዩትን መሰረታዊ የሆነ እውነት፣ ይህን እውነት ብናገረው ከገሌ ጋር ያጣላኛል ወይም እኔ የምደግፈውን ፓርቲ ለምርጫው ጥሩ ቦታ ላይ አያስቀምጠውም በማለት ከዚህ ፍርሃት intentional omission አለ። ኢትዮጵያ አንዱ ትልቁ ችግር፣ አንዱ ትልቁ ውሸት አይቶ እንዳላዩ ማለፍ ነው። አንዱም ሚዲያው ራሱ ነፃነት ካለማግኘቱ የመነጨ ነው። የተወሰነውን እንዲያልፉ የሚዲያ ፖሊሲ ራሱ ያስገድዳል። ደፈር ያለ ጋዜጠኛም ይዞ ቢመጣ የመጀመሪያው ዕለት ይገለመጣል፣ የሁለተኛው ቀን ይቆነጠጣል፣ የሶስተኛው ቀን ይሸኛል። ሲባረር ያው ሌላ ሰበብ ሊፈለግለት ይችላል። ስለዚህ intentional omission አለ። ሰልፍ ሴንሰርሺፑ በጣም ኃይለኛ ነው። እችን ነገር ብዘግብ አለቆቼ ደስ ይላቸዋል አይላቸውም። አለቃው ደግሞ እችን ነገር ለአየር ብናወጣ የእኛ ፓርቲ እኛ የምንደግፈው እጩን መጥፎ አደጋ ላይ፣ አደጋ ላይ in a sense ምንድን ነው፣ የመራጭን ህዝብ ድምፅ እንዲያጣ ያደርገዋል አያደርገውም የሚል ስሌትም ውስጥ እየተገባ intentional omission። በመጪው ምርጫ የህዝብ ዓይንና ጆሮ ሆኖ ጋዜጠኞች ሊያገለግሉ ከሆነ፣ ሚዲያው እንደዛ እንዲያገለግል ከተፈለገ ከዚህ አይነቱ ነገርም መገላገል መቻል አለበት የሚል አጠር ያለ ነገር ነው ያለኝ። አመሰግናለሁ።
ግርማ በቀለ እባላለሁ። ቅድም ሲነገር እንደነበረው የኢትዮጵያ ፖለቲካ ፓርቲዎች፣ የኢትዮጵያ ነው ያልኩት፣ ሁለቱንም ያጠቃልላል፣ ገዢውንም ተቃዋሚውንም ፓርቲዎች ምክር ቤት ምክትል ሰብሳቢ ነኝ። የኔው ነገር ትንሽ ያስቸግራል። አንዳንድ ተቋም ወክለው ነው የመጡት። እኔ ሶስት ኬፕ ነኝ። ግርማ ራሱ ተቋም ነው። ህብር ኢትዮጵያ ዲሞክራሲያዊ ፓርቲ የሚባል ሌላ ተቋም የራሱ ፓርቲ አለ። ይሄኛው ደግሞ የኢትዮጵያ ፖለቲካ ፓርቲዎች ምክር ቤት ነው። 107 ያህል የፈረሙ። ስለዚህ እንደው አንዳንዱ ነገር ቢደበላለቅ በእነዚህ ሶስቱ መካከል የሚፈጠር ግጭት እንደሆነ እንድትገነዘቡልኝ ነው። ግን የምናገረው እዚህ ጋርም ያለሁት የኢትዮጵያ የፖለቲካ ፓርቲዎችን ወክዬ ነው እና የኢትዮጵያ የፖለቲካ ፓርቲዎች ምክር ቤት መመስረትስ ምን አስፈለገው የሚለውን ነገር አንዳንድ ነገሮች ካነሳው በኋላ ከምርጫው የወጣቶችና ሴቶችን ጉዳይ በሚመለከት ፓርቲዎች በፕሮግራማቸውና ፖሊሲያቸው ውስጥ ያለማካተት ወዘተ፣ ሚዲያው እንዴት serve ያድርግ የሚለውን ነገር ደግሞ አያለሁ። መጀመሪያ የኢትዮጵያ ፖለቲካ ፓርቲዎች ምክር ቤት የጋራ ምክር ቤት ሲቋቋም በአገሪቱ ውስጥ ያለው ሁኔታ ወደፊት ልንሄድበት አልቻልንም። አገሪቱ ውስጥ ያለው ፖለቲካዊ፣ ኢኮኖሚና ማህበራዊ ውጥንቅጥ የቱም ገዢው ፓርቲ ጨምሮ ወደፊት ይዞት ሊሄድ የሚችልበት እድል የለምና ቁጭ ብለን መምከርና አንድ ሁላችን የሚገዛ የቃል ኪዳን ሰነድ ያስፈልጋል የሚለውን ይዘን የተነሳ ነው። በዚያ ሰነድ ዝግጅት ውስጥ እንግዲህ የህግ ባለሙያዎች፣ ምርጫ ቦርድ፣ ሌሎችም እነ አቶ አምሃ መኮንንም አግዘውን ያዘጋጀነው ነው። ይሄንን ካልን በኋላ በሀገራችን ውስጥ ሰላምና መረጋጋት በሌለበት ውስጥ የኢትዮጵያ ፖለቲካ ፓርቲዎች ነፃ እንቅስቃሴ ሊኖር አይችልምና በሀገራችን ሰላምና መረጋጋት ላይ ህገ መንግስታዊነቱን እና ህግን አክብረን መስራት የግድ ነው አሁን ባለንበት ተጨባጭ ሁኔታ የሚለውንና በሀገሪቱ ውስጥ ጅምር ሪፎርም አለ፣ ይሄን ማስቀጠልና ወደፊት ማስኬድ አለብን የሚለውን የጋራ ግንዛቤ ወስደን በሀገሪቱ ውስጥ ያለውን የአገርን ህልውና ፈታኝ ሁኔታ ውስጥ መገኘት ግንዛቤ ከወሰድን የፖለቲካ ፓርቲዎች ከመንግስት ያላነሰ አይተኬ ሚና አላቸው የሚለውን ድምዳሜ ላይ ደርሰን ሁላችንም መረባረብ አለብን። ይህ ጅምር ሪፎርም ወደኋላ የተቀለበሰ እንደሆነ አገራችን ለከፍተኛ አደጋ ትጋለጣለች፣ የህልውና አደጋ አለባት ያልነውም እውን ሆኖ ህልውናዋን ታጣለች ከሚለው ነው የተነሳ ነው። ይህንን እንግዲህ ሁላችሁም እንዳያችሁት ጠቅላይ ሚኒስትሩን ጨምሮ እንደ ፓርቲ ሊቀመንበርነታቸው 107 ፓርቲዎች በሀገር ውስጥ የነበሩ፣ ትናንት አሸባሪ ተብለው ወህኒ የነበሩ፣ ትናንት በረሃ የነበሩ ነፍጥ አንስተው ሁሉ መጥተው የተግባባንበት ነው። አሁን ላይ ባለው እንግዲህ ቅድም ከሁሉም የሚነሳ ነው። እዚህ ሀገር የሚነገረውና የሚሆነው ይሆናል ወይ ነው። እዛን ጊዜ ገዢው ፓርቲ ወይም መንግስት የምንለው የተደባለቀ 27 ዓመት ዘውድ ያሰብነው ገዢው ፓርቲ ይሄ ብለን መንግስት ይሄ ብለን መስመር አስምረን ለማስረዳትም ይቸግራል እና እዛን ጊዜ ያነቀው ነገር ስላለ ይሄንን ህግ ያነቀውን ነገር ለማዋዋጫ የተጠቀመበት ነው። ይሄ ሁሉ ግርግር የተፈጠረው ያን ሰሞን ያለ የጋራ ምክር ቤቱ እንቅስቃሴ፣ የፓርቲዎች መሰባሰብ፣ የፓርቲዎች አብሮ መስራት ወዘተ ነበር። እዛ ውስጥም የተቀመጡ ተግባራት ነበሩ። በዛ ልክ ሄደዋል የሚለው ነገር በጣም አስቸጋሪ ነው። አሁን ላይ ቃልና ተግባር የፈረሙ ጠቅላይ ሚኒስትር በቦታቸው የፈረሙበትን ሰነድ ሊያስፈጽሙ ያሉበት ሁኔታ ምን ይመስላል? ኢህአዴግን ጨምሮ ሁሉም ፓርቲዎች እዛ ጋር የፈረሙበት ሰነድ በእርግጥም ለዛ ሰነድ ውስጥ ላለው ነገር ተገዝተው ሊሄዱ የሚችሉበት ፈቃደኝነት የምን ያህል ነው? ምርጫ ቦርድስ የገባውን ቃል እየፈጸመ ነው? እነዚህ ሁሉ ጥያቄ ውስጥ የወደቁበት ሁኔታ ነው። ስለዚህ በእኛ አተያይ ተመልሳ ሀገሪቱ ቅድም ይህንን ህግ ስናዘጋጅ ወደነበረበት ሚያዝያ ላይ ሄዳለች። አስቸጋሪ ፈታኝ ሁኔታ ውስጥ ነው። ሆኖም ግን የአገራችን ፖለቲካ ድርጅቶች ሁሉ ህጋዊና በምርጫ ቦርድ ሰርቲፊኬት የተቀበሉ እስከሆኑ ጊዜ ድረስ የምርጫ ፓርቲዎች ናቸው ማለት ነው። ይህ ማለት ምንድን ነው? በአገሪቱ ውስጥ የስልጣን ሽግግርም ሆነ የመንግስት ለውጥ ሊመጣ የሚችለው ከምርጫ ኮረጆ ብቻና ብቻ ነው ብለን የተቀበልን ስለሆነ በምርጫ ጉዳይ ላይ ይደረግ አይደረግ የሚያነጋግረን ጉዳይ አይደለም። ቀድሞ ነገር ግን ምን አለ፣ መቼም ይሁን መቼ ምርጫ የመደረጉ ጉዳይ የሚያነጋግረን ከሆነ ለዚህ ምርጫ ደግሞ ፓርቲዎች የሚጠቀሙት ምንን ነው? ፕሮግራምና ፖሊሲያቸውን ለህዝብ የሚያቀርቡትን ነው። አጠቃላይ ቅድም ከዚህም የቀረበው በህዝብ ውስጥም ያለውን ነገር በምናይበት ጊዜ እኔ ሁለት መሰረታዊ ነገሮች ብቻ ሁላችንም የምናገረው ነገር የሶሪያ ፖለቲካም ይሁን የግሪክ ፍልስፍና ሌላ ሌላውም ይሁን የአገራችንን ጉዳይ ስለ ወጣቱ ልናነሳ እንችላለን፣ ስለ ሴት ልናነሳ እንችላለን፣ ስለ ሐመር ልናነሳ እንችላለን፣ ስለ ትግራይ ልናነሳ እንችላለን፣ ወዘተ ወዘተ። የቱንም ስናነሳ ግን contextualize ብናደርግ መልካም ነው። ወረቀት ላይ በምናወጣ በምናነበው fantasy ከሄድን ቴክኖሎጂው እሰየው ጥሩ ነው። ቴክኖሎጂውን እንዴት እንውሰደው? አንዳንዱ ነገር እኔ የግል ፍላጎቱና ማህበራዊ ፍላጎቱ የሚጋጭበት አይነት አቀራረብ አለው። ስለ ሴቶች ሲነሳ ሩቅ ያሉና independent የሆኑ አድርገን የምናስብበት አይነት ነገር ሳይሆን ከአንድ ቤት ውስጥ ወጥተን ነው እዚህ ስብሰባ የምንገናኘው፣ ወንዱና ሴቱ አብረው የሚኖሩ ምናምን እና ምንድን ነው በጣም ለይተን ካሰብ really የደረስንበት ሁኔታ የሚነሱትን ጥያቄዎች ሁሉ UN declaration ላይ ስላለ አይደለም፣ አፍሪካ declaration ላይ ስላለ አይደለም ወዘተ ልናደርግ ስለመቻላችንና የምናደርገው ነገር ሊጠቅመን ስለመቻሉ እንደ ማህበረሰብ እኔ ያለምንም ጥያቄ ህግም ኖረ አልኖረ 51% የሚጠጋውን ነገር ለበርካታ ያለፉ ዓመታት አጥተናል። ሴቶችን ማብቃት የሚባል ቃል ይሰማል። ማንም ማንን የሚያበቃው the first place በቂና አብቂ እኮ የለም እዚህ ሀገር ውስጥ። እንደ ማህበረሰብ ካየን የሚያበቁ ሴቶች አሉ፣ የሚበቁ ወንዶች አሉ፣ የሚያበቁ ወንዶች አሉ፣ የሚበቁ ሴቶች። ስለዚህ ማህበረሰብን ማሳደግ ነው እንደ ማህበረሰብ። ስለዚህ በሁለት ወገን ወንድ ሴት ተብሎ የተጀመረ ትግል ያለ የሚመስል ስዕል አንስጠው። የሚሆነው ነገር በራሱ እድገት ደረጃ ይሄዳል። ወጣቶች የምንላቸው እኮ ሌሎች ሰዎች አይደሉም፣ የኛ ልጆች ናቸው። ሌላ ነገር የለም።
ለብቻ የተሰራ ወጣት የሚባልና እዛ ጋር የምናቆየው ነገር እኮ የለም። ዮናታን ጋር አብረን አንድ ላይ እንሰራ ነበር። ቅድም እንዳለው እሱ ትናንት ወጣት ነበር፣ ዛሬ ደግሞ በ definition ኑ ሌላ category ውስጥ ገብቷል። እዛን ጊዜ እሱ አይታወቀው ይሆናል እንጂ በመሀል ባለው እድሜ ያን ጊዜ የሚያደርገውን አሁን አድርግ ብለው አያደርግም። ተፈጥሯዊ የሆነው ነገር ማለት ነው። አንድ ጊዜ ሰላማዊ ሰልፍ ስንወጣ ከመኪና ወጥቶ ወርዶ ፖሊሱን መንገድ እሱ ገፍትሮ ሊያስለቅቅ ሲያደርግ እኔ ስታገለው ነበር። እውነት ነው። እሱ ቢሆን ምን ልል ፈልጌ ነው? እኛው ነን ወጣቶችም ሲባል። ስለዚህ እንዲህ demarcated ተደርጎ block block ተሰርቶ አይነት አስተሳሰብ ወጣት ተጠቃ ምናምን ስል ካጠቃ ታጠቃ ነው። አባቱ እኔ ነኝ። ሌላ ማንም ፈልገን የምናገኘው ነገር የለም። ካጠቃም በእድሜ ከወጣትነት ያለፈች እናቱ ናት። Therefore የምንፈልገውን ነገር ሁላችንም እንደ ማህበረሰብ እንደ አገር ነው የምንጎዳውም የምንጠቀመውም። የፖለቲካ ፓርቲዎች ሴቶችን እንዲህ አደርጋለሁ ብለው ለመጻፍ ሳይሆን ሴቶች የፖለቲካ ፓርቲ ውስጥ ሆነው እንዲህ ሊሆን ይገባል ለሀገሪቱ የሚለውን contribution እንጂ በጣም የተለየ ቀጭን ምናምን ነገር እንደዚህ እያደረገ ይሄ ማለት ሴቶች ጋር ችግር ወይም ወጣቶች ጋር ችግር ካለ ፖለቲካ ፓርቲ እዚህ ፕሮግራሙ ላይ ጻፈው አልጻፈው፣ ተቀበለው አልተቀበለው፣ ወጣቱ የሚጠይቀውን ነገር ይጠይቃል። በህገ መንግስት ታገደ አልታገደ፣ የባለፉትን ከ2007 በኋላ ያሉትን የወጣቱ እንቅስቃሴ ነው ለዚያ በቃ በአብዛኛው የተንቀሳቀሰው ወጣቱ ነው። ያንን የሚፈቅድ ህግ ነበራት ሀገሪቱ። የትግራይ ወጣቶች ጫካ ሲገቡ መንግስትን ለመገንጠል የሚፈቅድና እንዲደራጁ 7 ሚሊዮን 7 ክላሽ ይዘው እንዲገቡ የሚፈቅድ ህግ ነበር። ሲበቃው ይበቃል። የቱም የህብረተሰብ ክፍል፣ የቱም የህብረተሰብ ክፍል። ወጣቱ ግን ትልቅ energy በውስጡ ስላለ ያንን ለማድረግ energy ው አንድ እድሜው ራሱ ለዚህ የሚገፋው ስለሆነ ያደርጋል። ሌላው እንደ ማህበረሰብ ከ context አንጻር የማየው ጋዜጠኞች ይወቀሳሉ፣ ፓርቲዎች ይወቀሳሉ። ሁላችን ከአንድ ፋብሪካ ውስጥ የወጣን እኮ ነን። ታምሶ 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 አሁን ጀግና የምንለው የተሳሳተ የሚሆን መንግስትን የሚሳደብ ጋዜጠኛ፣ መንግስትን የሚጠላ ፖለቲከኛ እንደዚህ አሰብን ሁላችን። ከዛ ደግሞ መንግስትን የሚያገለግሉ ላለፉ 50 ዓመታት ሲጠቀሙ አይተናልና ጋዜጠኞቹ ትናንት የተባለውን ነገር ነገ ቀይሮ ሲመጣ ትናንት ይሄን ብለህ ነበር፣ ቅድም ያነሳ የነበረውን ጌታቸው ዛሬ ደግሞ ይህንን ከየት አመጣኸው? በቃ ሁለተኛ እኮ አይኖርም ነበር እዚያ መድረክ ላይ። ግን ይህንን ማን ይነካል? አይነኬዎችም አሉ። መንግስትን መደገፍ ሁልጊዜ የጋዜጠኝነት ግዴታ ይመስላል። የመጀመሪያውን የፓርቲው የጋራ ምክር ቤት ላውጣና የእኛን ስንል የህብር ኢትዮጵያ ዲሞክራሲያዊ ፓርቲ ምን ብለናል መሰላችሁ? የኢትዮጵያ የፖለቲካ ችግር የሚፈታው በአገር በቀል መፍትሄዎች ብቻና ብቻ ነው። ከሁሉም ፓርቲ የሚለየን ከገዳ ስርዓት የምንወስደው ዲሞክራሲ አለ። ዲሞክራሲ የሚለውን ቃል ሁሉ በአገርኛ ለመተካት እያስጠናን ነው ያለ ነው። የእውነት ነው የምነግራችሁ። ስለኛ ማውራት ካልሆነ በስተቀር የምንን ምናምን ምናምን ስንጠቅስ የምናምን Declaration of Rights ምናምን እያልን ስንል አይጠቅመንም አይደለም፣ በሱ ለመገዛት አልደረስንም። እኛ የራሳችንን ሙልጭ አድርገን ተጠቅመን ጨርሰን የጎደልን ፍለጋ ሳይሆን የምንሄደው ከዛ አምጥተን የራሳችን ያለው ላይ መጫን ነው። የራሳችንን ኋላ ቀር ብለናል፣ የማይረባ የማይጠቅም ብለናል። የሰለጠኑ የምንላቸው መሰልጠንና መሰይጠናቸውን መርምረን አይደለም የምንቀበለው። ስለዚህ ምንድን ነው በአጭሩ የምለው እኔ contextualize እናድርግ። በአገራችን እሴቶች ስንት ሰው እዚህ በሰላም የሚሄዱ ልጆችን ሸኝተው በክላሽ በገደሉበት ከተማ፣ ምንም ባልተፈጠረበት ከተማ ሰዎች ድንጋይ የጦር መሳሪያ ይዘው ባንክ ሊዘርፉ ያደረጉትን የጋሞ ሽማግሌዎች ቅጠል ቅጠል ሳር ይዘው ያቆሙበት ሀገር ነው ያለነው። ያልተጠቀምንበት በጣም እጅግ በጣም ብዙ ነገር ስላለ የሚባሉትን ነገሮች ሁሉ የራሳችንን ከተጠቀመን በኋላ በሚጎለን ስለመሄድ ማሰብ ያለብን ጊዜ ላይ ያለን ይመስለናል። ሚዲያዎችም፣ ወጣቶችም፣ ሴቶችም ባለንበት context ውስጥ በጣም የተለያየ ነገር አይነት compartment ኦች ሰርተን እንትን ሳይሆን ሁላችንም ደግሞ ካደረግን ሁላችንም የሀገራችን ህልውና የምኖረው ኢትዮጵያዊ ጋር ነው። ለምን ኢብራሂም ተነስቶ መንገድ ላይ አንቀኛል እያልኩ አንድ ቀን የቸገረው ሌባ ይመሳኛል። እሱ ሁላችንም ነው። ፖለቲከኛ ስለሆንኩ አይደለም፣ ምናምን ስለሆንኩ አይደለም። ሰው ሲቸግረው ያደርገዋል። ከዛ በመለስ ግን እንተራረብ ነበር። አንድ አዳራሽ እንደዚህ ተቀምጠን የተለያየ ሀሳብ አድርገን አንሄድም ነበር። ፖለቲከኞች ገብተውበት ህይወት ያልጠፋበትና ህዝብ አነሳስቶ ህይወት የጠፋበትን ቦታ ምሳሌ የለኝም እኔ። ስለዚህ እናንተ እኛ እንዲህ እንድናደርግ ልትመሩን የምናንቀሳቅሰውም የምናዘውም እኮ ወጣቱን ነው፣ ሴቱን ነው። ውሃ እዚህ ጋር ትልቅ ወንዝ አገር የሚያጥለቀልቅ ሰርቼ እሱ ላይ ድልድይ ሰርቼ አሻግራቸዋለሁ የሚለውን ነገር ወንዝም ልትሰራ አትችልም፣ ድልድዩንም አሰራልንም አርፈህ ተቀመጥ እየዋሸህን ነው የማለት ኃላፊነት የህዝቡ ይመስለኛልና እኔ እንደ ጋራ ምክር ቤቱ አሁንም ደግሜ የምናደርገው ነገር contextualize ይሁን። መንግስትም ጋዜጠኞችና ሚዲያዎች አትፍሩ፣ አትፍሩ። ያው በእኛው context ውስጥ አትፍሩ፣ በእኛው context ውስጥ። ምክንያቱም ትናንትና ከኢትዮጵያ ቴሌቪዥን የመንግስት ባለስልጣን interview አድርጎ እሱን ይዞ ለመውጣት ሊያስተዋውቀን አስተዋውቆ ምናምን ነገር ተመልሶ ቢሮ ሲሄድ የጠበቀው የክስ ወረቀት ነው። የታሰረ ሰው አለ። ኢትዮጵያ ቴሌቪዥን ውስጥ ማለት አሁን የሰላም ሚኒስትሯ አባዱላ አፈጉባኤ በነበረው ጊዜ በቅርብ ማለት ነው የለውጡ ሰሞን ልል የፈለግኩት ያለን ልምድ ያለንበት context አሁን enjoy የምናደርገው ዲሞክራሲ ያለ ለማስመሰልና በዛ የአስተሳሰብ ትልቁ ዲሞክራሲ ይሄ የፈረንጆች የሚሉት አካባቢ ደርሰን ሳይሆን በእኛው ልክ እየተራመድን step by step። ይህንን ግን ቅድም የመጨረሻው ሀሪፍ ይሆናል የተባለው መቼ የሚለው እንደተጠበቀ ሆኖ እኔም የምጠብቀው እሱ ነው፣ ሀሪፉ ነው። የመጀመሪያው ሀሪፍ ይሆናል ብዬ እጠብቃለሁ። አሁን ባለው ሴራ፣ ተንኮል፣ ሸር እናደርጋለን በሚባለው መንገድ ከሆነ ደግሞ ኢትዮጵያ ውስጥ ምናልባትም ምርጫ የመጨረሻ ይሆናል ብዬ እላለሁ። አመሰግናለሁ።
አመሰግናለሁ። አዘጋጆቹም እንዲሁም panelist ኦቹ በጣም የሚጠቅሙ ሀሳቦችና ወቅታዊ የሆኑ ናቸው የቀረቡት። ምናልባት እንዲህ አይነት መድረኮች ወደፊት በእንደዚህ ሁኔታ ተጠናክረው የሚቀጥሉ ከሆነ ለሀገራችን መጻኢ ዕድል ትልቅ ተስፋ ይሆናሉ ብዬ አስባለሁ። ይሄ መድረክ ከአሁን በፊት ሲደረጉ ከነበሩት መድረኮች በብዙ መልኩ ይለያል። የመጀመሪያው ብዙ ወጣቱ ተሳታፊዎች አሉ። በ panelist ረገድም ሴት በእርግጥ አንድ ናት፣ ያው ወጣትም አንድ ነው በዶክተር ሽመልስ definition። ያው ሌንሳ ወጣቱንም ሴቱንም ስለምትወክል ችግር የለውም። በተቻለ አቅም ያው ጉዳዮችን በራሳቸው በባለ ጉዳዮቹ ሲነገሩ ውጤታማ ይሆናሉና እነዛን ለወደፊቱ ማሰቡ ጥሩ ይሆናል ብዬ አስባለሁ። ሌላኛው ብዙ ጊዜ የተለመደ narrative አለ፣ እንደዚህ የወጣት የሴት ምናምን መድረክ ሲዘጋጅ አንደኛው narrative ወጣቱ የነገ ሀገር ተረካቢ ምናምን ይባላል። እኔ እሱ ላይ በፍጹም አልስማማም። ወጣት የዛሬ ሀገር ሰሪ፣ የነገ ነገር ሀገር አስረካቢ ነው ማለት ይሄ something ስታረጅ ወይ ምናምን ስታረግ የምትረከበው የምትሰራው ስራ አይደለም እና ያ narrative ዛሬ ባለመስማቴ እጅግ በጣም ደስተኛ ነኝ። እና ሀገሪቷ በወጣት በሁሉም ረገድ በፖለቲካ ብቻ ሳይሆን በኢኮኖሚ፣ በማህበራዊ ያንን ማስረጽ አግባብ ነው እና የነገ አገር ተረካቢዎች ልጆች ናቸው። ዛሬም ነገም አገሪቷ የወጣትና ከወጣት ጋር አብሮ ሊራመዱ የሚችሉ ሰዎች ናቸው ብዬ አስባለሁ። ሌላኛው ሴት እናት ናት፣ እህት ናት፣ ሚስት ናት ምናምን የሚለው ብዙ አይመቸኝም። ዛሬ እሱ አልተደገመም፣ በጣም ደስ ብሎኛል። ምክንያቱም እኔ ብሌን ነኝ እና እኔ ሰው ነኝ። ሰው እንደመሆኔ መጠን በዛ treat መደረግ ስለምፈልግ እና ያቺ ዶሮን ሲያታልሏት እንደሚሉት ነው እናት ናት ሴት ናት ምናምን እየተባለ ግን ያው የምናውቃቸውን ብዙ ነገሮች ስለሚሄዱና እንደዚህ አይነት narrative ኦች እየቀሩ በመምጣታቸው እጅግ በጣም ደስተኛ ነኝ። እነዚህ እንግዲህ ሶስቱም ማለት ይቻላል የተነሱ አጀንዳዎች በጣም ሰፋፊና በየራሳቸው ብዙ አንድ ቀንም እና ከዛ በላይ የሚወስዱ ናቸው። እንደዚህ በጣም compressed በሆነ መልኩ መቅረባቸው፣ ተናጋሪዎቹን በዛ መልክ ማድረጋቸው ጥሩ ነው። እነዚህ ሶስቱም በአንድም በሌላ መልኩ የሚያመሳስላቸው ለስርዓት ብዙ ጊዜ እንደ bridge፣ እንደ means መጠቀሚያ ነበሩ። ወጣቱም፣ ሴቱም፣ ሚዲያውም ማለት ነው፣ የአንድን ስርዓት ለማስቀጠል ያለማስቀጠል ማለት ነው። እና አብዛኞቹ ተናጋሪዎች ሲባል እንደነበረው በተለይ ምርጫ ወቅት ሲመጣ መጀመሪያ ፖለቲከኞች፣ በአሁኑ አነጋገር ተፎካካሪው ገዢውም የመጀመሪያ አይን የሚጥልባቸው ወጣቱን ሴቶቹን ነው። በቃ mobilize የሚያደርገውም የሚያወራውም የሚቀሰቅሰው ምናምን እነሱን ናቸው። ከዛ በኋላ ግን ስናይ ምንም ለውጥ ነው የማይመጣው። ቅድም ሲባል እንደነበረው ወጣቶች ነበሩ በረሃ የገቡት፣ አብዮቱን ያመጡት ወጣቶች ነበሩ። መሬት ላራሹ ሲባል የነበሩ ወጣቶች ነበሩ። ሁሉም ነገር ግን መጨረሻ ላይ end of the day ሲመጣ ባለቤት የሚሆኑት ወይም ደግሞ የትክክለኛ ተጠቃሚነት ግን የሚሆነው ሌላው አካል ነው ማለት እነዚህን አያገናዝብም። በጣም concretize ለማድረግ አሁን ለባለፉት 2 ዓመታት ስሞቹ ፌሮ፣ ፋኖ፣ ቄሮ፣ እጀቶ ይባል እንደ ስማቸው የተለያዩ ቢሆንም ግን ለዚህ ለአሁን ላለነው ለውጥ እነሱ ናቸው መሰረቶች የነበሩት። አሁን ላይ ግን ወደኋላ ዞር ብለን ስናይ ስለነሱ የሚያወራም የለም። ስለነሱ ኢኮኖሚ ተጠቃሚነት፣ ማህበራዊ ተጠቃሚነት፣ የነሱ participation ምናምን የሚባል ነገር ማንም ጉዳዩ አይደለም ማለት ነው። ይሄ ነው ቅድም bridge እንደ bridge ነው የሚጠቀሙት ያልኩትና አክቲቪስቱም ቢሆን በእነሱ ተጠቅሞ popular ሆነ፣ ፖለቲከኞችም ውጭ ያሉት በእነሱ ተጠቅሞ መጡ፣ ሀገር ውስጥም ያሉት ምናምን፣ ግን actual ሲመጣ ይሄ እንትን የለም ማለት ነው። Concretize ማድረግ ወደ ተጨባጭ ማውረድ ላይ ሲታይ ግን እነዚህ እንደ ችግሮች ማያቸው ናቸው እና እነዚህ ምናልባትም መለወጥ መቻል ያለባቸው ናቸው። ከዛ በላይ መሄድ መቻል አለብን። ልክ no ብለን አሁን ያመጣነውን ብርሃን እንዳመጣን ወጣቱ በተለይ ልክ ወደ actual ሲመጣም መጠቀም መሳተፍ የሆነ somebody የሚሰጠው ስጦታ መሆን መቻል የለበትም፣ ወይም ደግሞ በግለሰቦች በጎ ፈቃድ ላይ መሆን የለበትም። በተለይ ደግሞ ከመብት አንጻር ሲመጣ ማለት ነው። ለምሳሌ አሁን ያለው ቅድም እንደተባለው 50% ሴቶች ናቸው። በነገራችን ላይ እኔ ቁጥር አድናቂም ደጋፊም አይደለሁም። Impact ላይ ነው የማምነው። 50% መሆኑ እንደ ቁጥር ስታየው እንደ ሴት ያስደስተኛል። ግን ምንድነው የፈጠረው impact ነው ከዛ በኋላ ያለው? አንደኛ ይሄ ለውጥ የመጣው በክቡር ጠቅላይ ሚኒስቴር በጎ ፍቃድ ነው። ምንም የማነካካ ነው። ምክንያቱም ኢህአዴግ ቆይቷል፣ ከአሁን በፊትም አላደረገውም። ግን ጠቅላይ ሚኒስትሩ personal ያላቸው personality ነው ለዚህ ውሳኔ ያበቃቸው። ነገ ከነገ ወዲያ እኚህ prime minister ባይኖሩ ይሄ 50% መቀጠሉ እኔ እርግጠኛ አይደለሁም personally። ስለዚህ በ legal framework ሊደገፍ ይገባል። Institutionalized መደረግ መቻል አለበት። እንዲህ ቁጥሮች ብቻ ሳይሆኑ ሌሎችም ሪፎርሞቹን ቢሆኑ በግለሰብ ደረጃ መንጠልጠል አይኖርባቸውም። ከዚህ ባሻገር መሄድ አለባቸው። እንደተባለው ሴቶች ባየናቸው በተለይ ብዙ እንደሰማነው ብዙ ቦታዎች በተለይ አዲስ አበባ አካባቢ ያሉ ከተሞች ላይ ብዙዎች ከንቲባ ሴቶች ነበሩ። እውነትም ለውጦች መጥተዋል። በተለይ መልካም አስተዳደርን ከማስፈን አንጻር፣ ልማትን ከማምጣት አንጻር ለውጦች መጥተዋል። ያ ለውጦች ሲቀጥሉ ከተባለ እውነትም ሴቶችም ወንዶችም ቅድም ባራክ ኦባማ አሉት ያለው አባባል እውነት ሊሆን የማይችልበት ምንም መንገድ የለም ማለት ነው። The only thing platform ኡን enabling environment መፍጠሩን ነው። ያንን ለማድረግ ዝግጁ ነን ወይ ነው። አሁን እንግዲህ አሁን ያለው ሁኔታ እኔ የምረዳው ለዝሆን በተሰራ ቤት ውስጥ ቀጭኔ እንድትገባ ማስገደድ ነው ብዬ ነው የማስበው። ያለው enabling environment አሁን ያለበት መጫወቻ ሜዳው ለወንዶች በተመቸና በተቀረጸ ሲደረግ የነበረበት ነው። ያንን ሊያደርጉም የሚችለው ሰጪና ተቀባይ የሚለውም attitude የመጣው ከዛ perspective ነው። አሁን ካለው ነባራዊ ሁኔታ ለምሳሌ ፖለቲካ ፓርቲዎች 107 አላችሁ። ከ107ቱ አንድ ሊቀመንበር እንኳን የለችም። በሊቀመንበርነት ደረጃ ተውት፣ በስራ አስፈጻሚነት ስራ አስፈጻሚ ይቅር፣ ቢያንስ በምክር ቤት ደረጃ ምን ያክል ቁጥር ነው ያለው? Really ወጣቶች ስንቶቻችሁ ናችሁ የወጣት አባላት ያላችሁ? እንዳልኩት መምጫችሁ ሲጀምር ወጣቱ ነው፣ ወጣቱ ነው። ምርጫን በተያያዘ ደግሞ ያው ታማኝ ሴቶች እንደሆነ ስለምታውቁት ሴቶች ላይ ነው የምትሰሩት። ሴቶች አንድ ካመነች አመነች ነው፣ ያመነችበትን ምልክት ነው at the end of the day ballot ውስጥ የምትከተው። ይህንን ስለምታውቁ much ጊዜያችሁን much resource ኣችሁን የምታጠፉት በ campaign ወቅት እነዚህ ሁለቱ segment ላይ ነው ማለት ነው። እና ከዛ አንጻር ስናይ still አሁንም ከንግግር የዘለለ ተጨባጭ ተግባር ያስፈልጋል። ተጨባጭ ተግባር በተለይ የፖለቲካ ፓርቲዎች ላይ አሁን አባል ተደርጋ ያልተመለመለች ሴት፣ አሁን አባል ተደርጎ ያልተመለመለ ወጣት ስልጣን ከያዛችሁ በኋላ ከየትም አምጥታችሁ ሚኒስቴር አታረጓትም፣ ሚኒስቴር አታረጉትም። ጠቅላይ ሚኒስቴር ሊሆን አይችልም፣ ጠቅላይ ሚኒስቴር ልትሆን አትችልም ማለት ነው። ስለዚህ ከአሁኑ ጀምሮ ከአባላት ምልመላና ስምሪት ጀምሮ በሚገባ መታየት አለበት ብዬ ነው የማስበው።
ከሚጠበቅባቸው role በተለይ ከውይይቱ ጽንሰ ሀሳብ ስነሳ ምንድን ነው እነዚህ ሶስቱ የሚጠበቅባቸው? በተለይ በተለይ እኔ rational thinking አሁን በጣም እጅግ ያስፈልገናል ብዬ አስባለሁ። በተለይ ወጣቱ ለምን፣ እንዴት፣ ወዴት የሚለውን ጥያቄ በአግባቡ መጠየቅ መቻል አለበት። አሁን የምንነዳበት ያለው አግባብ የ group ኦች አሉ፣ በግልጽ የተፈጠሩ group ኦች አሉ። ከዛ group thinking ወጥተን እንደ ወጣት፣ እንደ ሴት፣ እንደ አንድ ዜጋ ለእኔ ምንድን ነው የሚጠቅመኝ፣ ምንድን ነው what's in it for me የሚለውን ነገር በትክክል ማወቅ መቻል አለብን። ሁለተኛ ምንድን ነው ውጤቱ የሚለውን ማወቅ መቻል አለብን። እውነት አቶ ግርማ እንዳላችሁት በኮሮጆ ከሆነ የምትተማመኑት እና በኮሮጆ ውጤት የምትገዙ ከሆነ እኛ ደግሞ መራጩ ህዝብ በተለይ በ voting ላይ ትልቁ role የሚሆነው እሱ ነው። አንደኛ informed የሆነ decision መወሰን ያስፈልጋል። ትክክለኛውን ከሌላኛው መለየት ያስፈልጋል። አጀንዳዎችን አብጠርጥሮ ማወቅ ያስፈልጋል። አጀንዳው እንደ ሀገር፣ እንደ ህዝብ፣ እንደ ሴት፣ እንደ ወጣት ምንድን ነው ያለው በትምህርት፣ በጤና፣ በውጭ ጉዳይ የሚለውን በትክክል ማወቅ መቻልና ምን መዝነው የእኔ ሰፈር ሰው ስለሆነ ሳይሆን እኔ መምረጥ ያለብኝ ምንድን ነው የሚያመጣው ለሀገሪቱ የሚለውን ነገር በደንብ ለማወቅ rational መሆን፣ ይሄ ከግብታዊነት አስተሳሰብና ይሄ በደቦ ዝም ብሎ ከመጓዝ thinking ወጣቱ መውጣት መቻል አለበት። ወጣቱን ጥፋተኛ ለማድረግ አላስብምም፣ ማሰብም ትክክል ነው ብዬ አልወስድም። ምክንያቱም ዞሮ ዞሮ እኮ አሁን ያለው ወጣት የሰባዎቹ የስልሳዎቹ ውጤት ነው። ያሳደጉት እነሱ ናቸው፣ ያስተማሩት እነሱ ናቸው። ሲያድግ እያየ ያየው እነሱ ነው። ስለዚህ ከየት ሊያመጣው ይችላል? ይሄ ቅድም ማብቃት የሚለውም ነገር እኔም እሳቸው እንደሚያስቡት ነው የማስበው። ምክንያቱም ወንዱ የት በቅቶ መጥቶ ነው ሴቷ ለሴቷ ብቃት የሚጠየቀው? Is there anything, any place የሆነ ሄደ exercise አድርገህበት ተለማምደህበት የምትመጣው? ለወንዱ ሲሆን መለማመድ ይፈቀዳል። ለወጣቷና ለሴቷ ሲሆን ግን ልምድ የለውም፣ ልምድ የላትም ይባላል። ይሄ በጣም አሳሪና ጎታች የሆነ አስተሳሰብ ነውና ይሄንን በደንብ seriously የፖለቲካ ፓርቲዎችም እንዲሁም ወጣቱም እዚህ ላይ የሚሰሩ የ civil society ዎችም በሚገባ ሊሰሩበት ብዬ አስባለሁኝ። ከሚዲያ አንጻር ሚዲያ አሁንም ቢሆን ሚዲያው እኔ ነፃ ነው ብዬ አላስብም። ምክንያቱም የሆነ topic ማወቅ ከፈለግኩኝ፣ አጀንዳ ማወቅ ከፈለግኩኝ የምከፍተው ሚዲያ አውቃለሁ። እኔ ለምሳሌ ይሄ ሁሉም ኢትዮጵያ ይመስለኛል። በዛ ደረጃ ሚዲያዎች ውስጥ መፈረጅ ነበረባቸው። ሚዲያዎች በጣም ነው ሊያፍሩ የሚገቡት በዚህ ደረጃ recognize መደረግ መቻላቸው። የሆነ ቦታ የሆነ ነገር መስማት ከፈለገው ማን ይህንን የሚዘግበው የሚባለው ይታወቃል በግልጽ ማለት ነው። በዛ ደረጃ መሆን አለብን፣ በዛ ደረጃ መለየት አለብን ወይ? የሆነ የምንደግፈውና የምንቃወመው ሀሳብ ሊኖረን ይገባል ወይ እንደ ሚዲያ? አሁን በግልጽ ያለው እሱ ነው። Pro እከሌ against እከሌ የሆነ ሚዲያ በግልጽ ነው የሚታወቀው እና ከዛ attitude እና thinking መውጣት መቻል አለብን። ድሮ የነበረው mental model ኣችን ለአሁኑ ጊዜ በቂ ነው ብዬ አላስብም እና ከዛ thinking መውጣት መቻል እና ሜዳ እንፍጠርለት፣ ለፖለቲካ ፓርቲዎች ሜዳ እንፍጠር፣ ሀሳቦች ይንሸራሸሩ። ተከራካሪም ተቃዋሚው የሚባለው ያውጣ ሀሳቡን፣ ይነጋገርበት፣ dialogue ይፈጠር ከህብረተሰቡ ጋር፣ ሴቶች፣ ወጣቶች፣ ተማሪዎች፣ ማያገባ ሰው የለም በሀገር ጉዳይ፣ ህፃናት ሳይቀሩ ማለት ነው። የሀገር ሽማግሌዎች፣ አባገዳዎች፣ ይናገር ሰው ተናግሮ መጨረሻ ላይ ትክክለኛውን ሀሳብ በክርክር ወቅት ይወጣል። ከዛ ህዝቡ የትኛው ሀሳብ ትክክል ሆነ በራሱ ጊዜ ይዳኛል፣ በራሱ ጊዜ ይወስዳል። ያንን ማድረግ ነው። አሁን ግን እየተደረጉ ያሉት እነዛ ነገሮች አይደሉም። ሚዲያዎች እንደተባለው አንዳንዴ የግጭትን መንስኤ የሚሆኑበት ሁኔታ እስከሚደርስ ድረስ ማለት ነው። የግለሰቦች ማቀንቀኛና ምንድነው ማሞገሻ እስከሚደርሱ ድረስ ማለት ነው። እና አንደኛ መንግስትም እጁን ከሚዲያዎች ላይ ቢያነሳ፣ ፖለቲካ ፓርቲዎችም እጃቸውን ከሚዲያ ላይ ቢያነሱ፣ ሚዲያ የህዝብና የህዝብ ብቻ ቢሆን፣ ሀሳቦች እንደልባቸው ቢንሸራሸሩ፣ የመጫወቻው ሜዳ አንደኛው ዋነኛው እሱ ነው። እሱ በትክክል እስካልተስተካከለ ድረስ የምንመኘው ዲሞክራሲ እውን ሊሆን አይችልም። ህልም ብቻ ነው የሚቀረው። እኔ personally በጣም optimist ነኝ። 2012 ትልቅ ነገር፣ ትልቅ ለውጥ ለሀገሬ እንደሚያመጣ በጣም እርግጠኛ ነኝ። ያ የሚሆነው ግን በህልም ብቻ ሳይሆን ሁላችንም በያለንበት መልኩ መሳተፍና contribute ማድረግ ስንችል ነው የሚል ሀሳብ ለማንሳት ነው። አመሰግናለሁ።
Consultative workshop ልንለው እንችላለን። ማዘጋጀቱን በ Office of High Commissioner for Human Rights ስም ሆኜ ማመስገን እፈልጋለሁ። የ civil society ዎች role ዋነኛውም እንደዚህ አይነት platform ኦችን እና dialogue ኦች በመፍጠር dialogue ኦች እንዲደረጉ ማድረግ ነው። ነገር ግን እዚሁ ተወስኖ እንዳይቀር፣ የምናወራቸው ወሬዎች እዚሁ ተወስነው impact ኣቸው ወደ ታች ወርዶ የሚፈልገው society፣ የሚፈልገው ማህበረሰብ ሰምቶት እንደገና ደግሞ ውጤት ማምጣት የሚችለውም actor ደግሞ ይሄንን action ሲወስድበት ስለሆነ የበለጠ ሁላችንም ማለት ነው ግዴታ እንዳለብን እያሰብኩ ነው ይሄን የምለው ማለት ነው። ወደ team ኡ፣ ወደ consultative workshop team ስመጣ ማለት ነው፣ የኛ office ራሱ civil society ዎች ብቻ ሳይሆን ሴቶችና ወጣቶችን ያላማከለ ማንኛውም አይነት ሂደት ሰብአዊ መብትን advance ለማድረግ የማያስችል መሆኑን ይረዳል። በዚህ ዓመት Human Rights Day December 10 ላይ ተከብሯል። Theme ኡ Youth Standing Up for Human Rights የሚል ነው። ወጣቶች ላይ ያተኮረ ነው። So ወጣቶች ሰብአዊ መብትን advance ለማድረግ፣ ለማሳደግ፣ ለማስተማር እንዲሁም enjoy እንዲያደርጉትና መንግስት ደግሞ ያለበትን ኃላፊነት reinforce እንዲያደርግ ያላቸውን ኃላፊነት ይረዳል። ስለዚህ ወጣቶች ይህንን realize አድርገው act እንዲያደርጉ ብዙ ስራዎችን ለመስራት ይፈልጋለን። ሌሎችም civil society ዎች በተለይ ከሚዲያ ጋር በመተባበር፣ ሚዲያ ደግሞ ሰብአዊ መብትን መረጃ በመስጠት፣ ሰዎችን በማስተማር፣ አጀንዳን set በማድረግ ያለውን role ይረዳል። So የነዚህ combination ወይም effort ማለት ነው፣ effort ኡ አንድ ላይ የሆነ effort ለ human rights፣ አጠቃላይ ለ human rights ያለውን ጠቀሜታ ያስባል ማለት ነው። ፖለቲካዊ መብቶችን በሚመለከት መምረጥ፣ መመረጥ፣ ራስን በሚመለከቱ ጉዳዮች ውስጥ ውሳኔ ሰጪነትን፣ ተሳታፊነት፣ እነዚህ ሕግ ካልገደባቸው በስተቀር የሁሉም right ኦች ናቸው። በእኛ ሀገር ሁኔታ ስንመጣ በተደጋጋሚ የምናነሳው ሴቶች፣ ወጣቶች ይህንን መብቶቻቸውን እንዳይጠቀሙ ያደረጋቸው፣ እንዳይጠቀሙ ተደርገዋል ወይም ከዚህ በፊት በአግባቡ አልተጠቀሙም፣ enjoy አላረጉም ወይም ይቅርታ እንግሊዝኛ በመቀላቀሌ ግን fully realize እንዳያደርጉ ያደረጓቸው ነገሮች አሉ የሚለው ነገር የሚያጣላን አይደለም አይደለ? Already ያለ ነገር ነው። ምንድነው መንስኤው ምንድን ነው? ምክንያቱም የአንድን ችግር መፍትሄ ለማግኘት መንስኤው ነው ወይም root cause ኡ ነው አይደለ መታወቅ ያለበት። Root cause ኡም ቢሆን ለማንም ድብቅ አይደለም። ታሪክን ማየት እንችላለን። የማህበረሰባዊና ኢኮኖሚያዊ ችግሮችን ማየት እንችላለን። ይሄ patriarchy ወይም የአባታዊነት ሴቶችን ስናስብ ማለት ነው። ወጣቶችን አሳንሶ ማየት፣ አሳታፊ ያለማድረግ፣ ራሳቸውን በሚመለከታቸው ጉዳዮች ላይ አሳታፊ ያለማድረግ፣ እነዚህ አይነት ጉዳዮች ከድሮ ጀምሮ አብረው ሲመጡ ለተወሰነው ክፍል ለወንዶች ወይም የተሻለ እድል ተሰጥቶ የተወሰነው ደግሞ ሳያገኝ በመቅረቱ ምክንያት ከምርጫ ጋር በተያያዘ ብቻ ሳይሆን ሌሎች መብቶቻቸውንም በአግባቡ እንዲጠቀሙ እንዳይደረጉ ቆይተው ይሆናል። ስለዚህ አሁን ስለ election ስናስብ ከ election በፊት ያለው፣ election መሀል ላይ እና ድህረ election ጊዜ አለ። So ልክ ሲደርስ ብቻ ሳይሆን ማሰብ ያለብን እንደሚመስለኝ እንደ civil society ም እንደ ሚዲያም ብቻ ሳይሆን አጠቃላይ ሀገራችን ላይ ይህንን መብቶቻቸውን እንዲያውቁ፣ ከዛ ደግሞ እንዴት ነው ያንን መብት exercise የሚያደርጉት የሚለው ነገር ላይ በደንብ ተቀናጅቶ መስራት ያስፈልጋል። ይሄ ደግሞ ሚዲያ ደግሞ በጣም ትልቅ ሚና ይጫወታል ማለት ነው። እንደገናም ደግሞ civil society ዎች ማለት ነው። በጥምረት ደግሞ በደንብ ቢሰራ ደግሞ ሰው መብቱን ያወቀ፣ መብቱን የተገነዘበና እንዴት አድርጎ ያንን መብት መጠቀም እንዳለበት ያወቀ ሰው ከማያውቅ ሰው የተሻለ ያንን ነገር ማድረግ ይችላል አይደለ? ስለዚህ አሁን ለምሳሌ ሴቶችን ብንመለከት መምረጥ እና መመረጥ አለ። Political party ውስጥ ገብቶ የመሳተፍ እና ራስን የማሳየት፣ ከዚህ በፊት እንደዚህ አይነት ያደረጉ ሴቶች፣ ወጥተው ጎልተው የታዩ ሴቶች በሀገራችን ታሪክ ማለት ነው፣ recent የሆነ ታሪክ ነው። በምን አይነት ሁኔታ መንግስትም treat ሲደረጉ እንደነበረ፣ በምን አይነት ሁኔታ ጾታዊ ተኮር የሆነ ሁሉ ማለት ነው threat ኦች፣ እንግልቶች ሲደርሱባቸው አይተናል አይደለ? So እንደዚህ አይነት ሁኔታ ባለበት ሁኔታ ሌሎች ሴቶች እንዴት ተበረታተው ወጥተው፣ ከራስም ስለሚጀምር ማለት ነው፣ even የሚያውቅ ሰው እንዴት ወጥቶ political participation ሌላው represent ማድረግ ይችላል፣ ይህንን የሚያስፈራ environment ባለበት ማለት ነው፣ የሌላውን እያየ። So ከመንግስትም የሚጠበቀው ነገር ይሄ ነው። ለ political party ማለት ለዚህ ለ democratic right በደንብ እንዲጠቀሙ፣ ራሳቸውን እንዲያወጡ የሚፈለገውን መድረክ ማመቻቸት፣ violate አለማድረግ መብትን በሚደረግበት ጊዜ ሌላውም ሰው ሴትም ወንድም አቅሙ ያለው ወጥቶ ያደርጋል ማለት ነው። አሁን ሴቶች ላይ በአብዛኛው በተለይ ከጾታ ጋር በተያያዘም ችግር በሚደርስበት ጊዜ የመፍራት የመመለስ ነገር አለ። መለወጡን በራሱ ይሄ ነገር መለወጡን ማመን ይፈልጋል ሰው አይደለ? መጀመሪያ risk ከመውሰዱ በፊት። So ይሄንን የማፍራት ደግሞ የሁላችንም ሚና ይሆናል ማለት ነው። የ political parties ም ሊሆን ይችላል፣ የ civil society ም፣ የሚዲያም፣ የሰውም የእያንዳንዳችን ማለት ነው። ይሄን ነገር በማወቅ ለምሳሌ አሁን በመምረጥ ላይ በሚመለከት በተለይ በገጠር በሚኖሩ ሴቶችን ማለት ነው መምረጥ ያለው ጥቅም፣ ለእነሱ የሚያመጣው benefit፣ ምን ያህል political party እንዳለ፣ የእነሱን አጀንዳ ለእነሱ ህይወታቸው፣ ምክንያቱም የሴቶች ስለ ሴቶች ብቻ አይደለም ማለት ምርጫ ስለ ሁሉም ነው። በእርግጥ ሴቶች ደግሞ የበለጠ እነሱ ላይ ያተኮረ affirmative action ስትል ነበር አይደለ? እነሱ ላይ ያተኮረ የእነሱን ህይወት ሊለውጥ የሚችል አጀንዳን መምረጥ የራሳቸው ምርጫ ሆኖ እንዳለ ያን information በተለይ እንዳልኩ ገጠር አካባቢ ያለ ሰው ሴት ጥቅሙን ራሱ benefit ኡን ራሱ ያውቀዋል ወይ? እንዴት ተደርጎ ነው ያ information የሚደርሳቸው? ዝም ብሎ በማውራት ነው ወይስ በደንብ ተገንዝበውት ያለው benefit ተረድተውት ነው ወይ ምርጫ ላይ መሳተፍ የሚችሉት? ለመምረጥ ደግሞ እንደገና ማመን፣ ተአማኒነት፣ የ political parties ተአማኒነት መኖር አለበት። ምክንያቱም ጥቅሙንም አውቀው የማያምኑት ከሆነ involve ላያደርጉ ይችላሉ። ስለዚህ ከ50% በላይ ሴት ባለበት ሀገር ባልመረጠው ሰው represent ይደረጋል ማለት ነው። ጥቅሙንም አውቀው የማያምኑት ከሆነ የኔ ድምፅ ምንም impact የለውም ብሎ ሊያስብ ይችላል ማለት ነው። So የብዙ actor ኦች engagement ነው። Political party ዎችም ቅድም ከሚዲያ የመጡት ሲናገሩ ነበር የተአማኒነቱ ሁኔታ፣ ለምሳሌ ተመሳሳይ የሆነ የመናገር፣ በእርግጥ ከዚህ በፊት ጥሩ history ስላልነበረን በተለይ election ላይ በሚመለከት ገና ለኛ ወደፊት ብዙ ስራ የሚጠብቀን ይመስለኛል። ግን information ኑንም እንዲያውቁ ማድረግ፣ እንደሚጠቅም ማድረግ፣ ከዛ በኋላ ደግሞ እነዚህ political ፓርቲዎች ደግሞ ሴቶችንም በማሳተፍም እንዲያወጡ፣ መንግስትም ደግሞ violate ሲያደርግ የነበረው right violate ሲያደርግ የነበረውን እንዲያቆም በማድረግ የተለያየ ሚና ይኖረናል ማለት ነው። Advocacy መሰራት በጣም አለበት ማለት ነው። እዚህ ላይ በተለይ civil societies እዚህ ላይ ከዚህ በፊት የነበረውን ነገር በማወቅ የሰውንም psychological makeup በመረዳት ማለት ነው ይሄ ነገር እንዲለወጥ ማድረግ ያስፈልጋል። ወጣቶችም መምረጥ መመረጥ ብቻ ሳይሆን የምርጫ ሂደቱ ራሱ ሰላማዊ እንዲሆን፣ አሁን ካለው ሀገራችን ሁኔታ ሰላማዊ ሆኖ ሀገርን፣ ቅድም ስለ ህልውናም ሲነሳ ነበር፣ ስለ ሀገር ህልውና፣ so ወደ ራስ እሴቶች ወደ ራሳችን ተመልሰን ማለት ነው። So even አሁን international law፣ አሁን የ African Union የአፍሪካን ህጎች human right system በአብዛኛው ወደ culture ወደ ራሳችን እንድናይ ነው የሚያተኩሩት ማለት ነው። ህጻናትን ለምሳሌ በተለመደው በሀገሪቷ ባህል መሰረት እንዲያድጉ ያበረታታል። So ወደ ራሳችን እሴቶች ስላሉን value ዎች መመልከትም የሚያግድ አይደለም international እንትኑ። So ያለን ነገር ላይ መገንባት ጥሩ ነው። So ወጣቶችም የሚገዛቸው ያ ነገር ከሆነ መምረጥና መመረጡ ላይ ብቻ ሳይሆን process ኡ የሀገርን ህልውና እንዳያናጋ፣ ከዛ በኋላ እንዴት ራሳቸው contribute ማድረግ ይችላሉ፣ peaceful የሆነ election እንዲኖር ማድረግ ይችላሉ የሚለውን በራሳችን values ተጠቅመን ከነሱ ጋር ብዙ ስራዎች መስራት ይጠበቅብናል። ሚዲያ ደግሞ በጣም የማይተው ነገር ነው። ምክንያቱም ሁሉም ሰው ቢያንስ ሬዲዮ ገጠር አለ አይደለ? እዛ ላይ ሴት አጀንዳ ማድረግ ስለሚችል ሚዲያ በተከታታይ የተነገረውን ነገርና የታሸ ነገር ወደ ሰው ልብ ይገባል። ስለዚህ ባሉን value ዎች፣ ባሉን እሴቶች፣ ባሉን በእርግጥ በአሁን ጊዜ በጣም lose ያደረግናቸው ነገሮች የበዙ ቢሆንም ለ religious leaders ያለን፣ ለ traditional elders፣ ለ elders ለእነሱ ያለን ተቀባይነት ስሜት የቀዘቀዘ ቢሆንም እዛ ላይ build አድርጎ በሚሰሙት ሰው በኩል ማለት ነው፣ በሚያምኑት ሰው በኩል ይሄንን peaceful የሆነ election እንዲኖር ማድረግ ያስፈልጋል እላለሁ። አመሰግናለሁ።
ከ Population Health Environment ኢትዮጵያ Consortium የመጣሁ ነኝ።
መጀመሪያ ሴሮን በጣም ማመስገን እፈልጋለሁ። እንደዚህ አይነት የ civil society ያዘጋጀው መድረክ አገሪቷ የምትፈልገው መድረክ ስለሆነ የሚበረታታ ነው። ይሄም ብዬ ግን ወይም ራሱ ድርጅቱ ወይም ደግሞ civil society ው መድረኩ ላይ ቢጠራ ኖሮ ምንድን ነው ከ civil society perspective ይሄ solution የሚመጣው የሚል critical ጉዳይ ነው። ይሄ መዘለሉ ወደ ቀጣይ እንዳይደገም፣ ወጣቶችም እንደተባለ ራሳቸው represent በፓርቲ ነው እዚህ የተጻፈው። ወጣቱን ነፃ የምናወጣው ከአንዱ ፓርቲ ከአንድ ፓርቲ እያስተሳሰርን አይደለም። Independent non partisan ባህሪያችን impartiality ያችን ካልጠበቅን አደጋ ነው። ስለዚህ ከዚህ perspective ይሄን አስተያየም ብዬ አቅራቢዎችን በጣም አደንቃቸዋለሁ። ብሶት ላይ አንድ ነን፣ መፍትሄ ላይ ነው ጥያቄ ላነሳ የፈለግኩት። እንግዲህ ሁላችሁም እንደምታውቁት እንደገለጻችሁትም ከተማሪዎች እንቅስቃሴ ጀምረን ለዲሞክራሲ በጣም የሚታወቅ እንቅስቃሴ ያላት አገር ናት። በ student movement በዓለም ከሚጠቀሱ የነበሩት የኢትዮጵያ ነው። ፍላጎታችን ደግሞ ለፍትህ ነው፣ ለ justice ነው። Almost ማንም left መስዋዕት የሚከፍልበት tradition ይዘን የመጣን። ይሄ ግን የምንፈልገው ደረጃ አላደረሰንም ከዲሞክራሲ አንጻር። ለምን? የምንናገረው ለህዝብ የሚለው ቃላችን ተግባር ላይ ሲውል፣ ወደ ድርጅታዊ አሰራር ሲመጣ ከውስጣችን ውስጣችን ላይ የተለየ አመለካከትን tolerate የማያደርግ፣ difference ን understand አድርጎ handle የማያደርግ፣ በስመ democratic centralism በላይነት የያዘው አመለካከት የበላይ ይሆንና ከውስጥህ የተለየ አመለካከት ካልተቀበልክ ህዝብ የተለያዩ አመለካከቶች ስላሉ የህዝብ ተገዥነትህ እዛው ይቆማል። ማረጊያ አድርገህበታል ማለት ነው። ስለዚህ ከዚህ አንጻር ሁሉም ፓርቲዎች ከኋላ መለስ ብለን እንያቸው። እስካሁን ያሉት ፓርቲዎቻችን ሁሉም ትልቁ ማነቋቸው አመለካከትን፣ የተለየ አመለካከትን understand አድርገው difference ን handle የሚያደርጉበት ከህዝብ ፍላጎት አንጻር አሰራርም አመለካከትም ስለሌላቸው፣ ይሄ በመንግስትም ስልጣን ሲይዙ የተለየን አመለካከት ወደሚከላከሉበት አቅጣጫ ይሄዳሉ። ስለዚህ ከዚህ አንጻር ዶክተር ሽመልስ ስትገልጽ እኔ የወቅታዊ መፍትሄያችን ከሆነ ሌሎቻችሁም ከየባህሪያችሁ ስትገልጹ ይሄን ካልተሻገርነው አሁንም መፍትሄ ላይ አንደርስ። ዲሞክራሲ ማለት ለህዝብ የምትወግን ከሆነ ህዝብ የተለያየ አመለካከት ስላለው የተለያየ አመለካከትን entertain ስታደርግ ነው። ውስጠ ዲሞክራሲ governance ህ፣ መልካም አስተዳደርህ ይሄን አመለካከት accept አድርጎ የሚሄድ ሲሆን ነው። ከዚህ አንጻር ያቀረብካቸው ሁሉም ነገሮች ለዲሞክራሲ የሚጠቅሙ፣ ለውስጠ ዲሞክራሲ፣ ለ governance፣ ለተለየ አመለካከት አላየሁም። Why? እሱ አይደለም እንዴ ጭንቃችንና ችግራችን? ከዚህ አንጻር ተነስቼ እያንዳንዱ አካልም ለምሳሌ የህዝቡ ፍላጎት ህዝብ ራሱ ዝም ብሎ ተበትኖ ፍላጎትን አያሳካም። ህዝብ መደራጀት ይገባዋል። ተደራጅቶ ነው መንግስት ላይ ጫና መፍጠር የሚችለው፣ ፓርቲዎች ላይ ጫና የሚፈጥረው፣ ከፍርሃት ወጥቶ ወደ action፣ ከ passive ነት ወደ role ኡ የሚጫወትበት ሊሻገር የሚችለው። ከዚህ አንጻር አሁንም ለሁላችሁ በዲሞክራሲ ላይ መፍትሄ አልሰጣችሁንም እንዳልኩት በመደራጀትም ወጣቱ 40%ም ይሁን 60%፣ ሴቷ 50 ትሁን 60% ሳይደራጁ ፍላጎታቸውን፣ የህዝብ ፍላጎታቸውን ማሳካት ይችላሉ ወይ? ጫና ሳይፈጥሩ ለህዝብ ተገዢ የሚሆን ፓርቲም መንግስትም ሁኔታ ውስጥ ሳይገቡ ያሳካሉ ወይ? ከዚህ አንጻር ምን አይነት አደረጃጀት፣ ምን አይነት governance ሊኖረን ይገባል የሚል በእያንዳንዳችሁ አስተያየት አልተሰጠም። ለምን አያስፈልግም ስላላችሁ ነው? ቁልፉ እሱ አይደለም? እንዴት ነው የምታዩት? If you believe ሚዲያው ምን አይነት አደረጃጀትና ምን አይነት ethics, code of conduct፣ ምን አይነት principle ኦች ቢከተል ነው ወደምንፈልገው የህዝብ ተገዥነት የሚመጣው፣ የተለያየን አመለካከት entertain የሚያደርግ፣ ሴቶች በምን መልክ ሲደራጁ፣ ወጣቱ በምን፣ civil society ው በምን የሚለው አስተያየታችሁ። ምክንያቱም ቁልፉ ክርክር አሁን መንግስትን እየጠበቅ ፓርቲዎችን እየጠበቅ የህልም እንጀራ ነው የሚሆንብን ያለ። የሚደረግ ከሆነ በዚች ሀገር ለውጥ ህዝቡ ጫና ፈጥሮ ወደ ፍላጎቱ ተገዢ የሆኑ አካላትን ተገዢ የሚያደርግበት ማዕቀፍ አንዱ መደራጀቱ፣ የአደረጃጀቱ ደግሞ clarity፣ ከዚህ perspective አንጻር አስተያየታችሁን እፈልጋለሁ። በሶስተኛ የማነሳው አንዳንድ initiative ኦች አሉ፣ ታውቋቸዋላችሁ ወይ የሚል ነው። ዛሬ የተነሳው ከሚዲያም ከ civil society ም ከ trade union ም civil society ው የራሱን ህግ ብቻ እንዲሻሻል አልነበረም እየታገለ የመጣው። Civil society ው ይሄ አዋጅ የ civil society አዋጅ እኛን የሚያስረን ከመጣበት ጊዜ ጀምሮ እንዴት ነው ዲሞክራሲው human right የሚረጋገጥበት ብሎ እኛ እውነተኛ የልማት የዲሞክራሲ የ human right አጋር የምንሆንበት ምንድን ነው ብለን አንዱ ህጉ እንዲለወጥ ነው የጠየቅነው። ግን ህግ ቢለወጥም ተግባራዊ የሚያደርገው environment ካልተሳካ ትርጉም የለውም። ስለዚህ ሁለተኛ የጠየቅነው ገና የጠቅላይ ሚኒስትር አብይ መንግስት ከመምጣቱ በፊት ጀምረን እቺ ሀገር ነፃ ልትወጣ ሂደቷ ሊስተካከል ከሆነ ዜጎች ሙሉ በሙሉ ተሳታፊ የሚያደርግ ፖሊሲ ሊወጣ ይገባል። ስለዚህ የዜጎች engagement policy፣ civic engagement policy ብለን ረቂቁ ይኸው 3 ዓመት በላይ ነው ሂደት ያለው፣ እየተጎተተ ነው። ጫና የመፍጠር አቅማችን ደካማ ስለሆነ ሊሆን ይችላል። የ civic engagement ከዚህ አንጻር መነሻው ሚዲያው የሲቪክ ባህሪው እንዴት ነው የሚረጋገጠው? Civil society ው የሲቪክ ባህሪው እንዴት ነው የሚረጋገጠው? ቅድም ሲቪክ ብሎ ያነሳችሁት ሌሎች የተደራጁ trade union፣ ይሄ ህግ እኛ ተደራጅተን የምንጠይቀው መንግስት እንቅፋት እንዳይሆነን በህግ እንዲያመቻችልን enabling environment እንዲኖረን ነው። እሱ ብቻ ግን አይደለም። አሁን any ባለስልጣን ሂዳችሁ ጠይቁ። ወንበር ሳይዝ ህዝብ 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 ይላል። ወንበር ቁጭ ካለ በኋላ ግን ያ ወንበር ለእኔ ለመጠቀም እንደፈለግኩት ለማገልገል የሚል እንቅስቃሴና ተግባር ነው የሚያሳየን። ተጠያቂነት accountability የለው። ይሄ የ civic engagement ሌላው ትልቁ ጥያቄው የመንግስት ባለስልጣን ከቀበሌ ጀምሮ እስከ ላይ እስከ ጠቅላይ ሚኒስተር how are they to be accountable from the civic engagement perspective? Is this a solution on your perspective? እንደዛ የምታስቡ ከሆነ ምን ይዘት ይኑረው? እንዴትስ ታዩታላችሁ? ታውቁታላችሁስ ወይ by the way የሚል ጥያቄም በደንብ እንድንወያይበት፣ ምክንያቱም ሌላ ሌላ ጋር ከምንሄድ በጋራ የተጀመሩትን በማጠናከር መሄድ ለዲሞክራሲውም ለመደራጀትም የሚጠቅመን ስለሆነ እሱንም የማየቱ ጉዳይ ግምት ውስጥ እንድታስገቡ አስተያየት ለመስጠት ነው። አመሰግናለሁ።